አሁን ምን የሚያስደስት አለ በሀገራችን ስናስበው? ምንም አንዳች እኮ የሚያስደስት ነገር የለም አይደል? እስኪ ማን ነው ደስተኛ ሆኖ የእረፍት ጊዜ ኖሮት ቀድሞ እንደነበረው እንደ ወላጆች የሚኖረው? ወከባ እኮ ነው። Over consumption የበዛበት፣ ስግብግብነት የበዛበት፣ ሩጫ እረፍት የሌለበት።
እውነት ሰላም አለን ወይ? አሁን ቅድም ያልከው ሰላም ማለት ነው። ይሄ አሁን የምናየው ሰላም ለእናንተ ይሁን ብሎ ኢየሱስ ክርስቶስ የሰጠው ያ እውነተኛ ሰላም በእኛ ውስጥ እውነት ገብቷል ወይ?
ሰው አሁንም ድረስ ምድርን ማጥፋትም ምን ማለትም ማዳንም የሚችል የምድር ገዢ ነው። የምድር ጌታዋ ነው። የፍጥረታት ጌታ ነው። ከሰው የበለጠ የበለጸገ ወይም evolutionist ኦች እንደሚሉት እየተለወጠ የሚሄድ ከሆነ የተለወጠ ሌላ አካል የለም። ሰው ገዢ ሆኖ መቆየቱ በራሱ የመንፈስ ቅዱስን ጠባቆቱን ስራውን ያሳየናል።
መንፈስ ቅዱስ በነገራችን ላይ ያስጨክናል። እንዲህ አይነት ጭካኔ ለክርስቶስ የሚከፈል ዋጋ፣ ለሃይማኖት የሚከፈል ዋጋ የሚሰጠው የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ስጦታ ከሌለ እንደዚህ አይነት ውሳኔ አትወስንም። ሐዋርያቱ ላይ ያየነው መንፈስ ቅዱስን ከማግኘታቸው በፊትና ከማግኘታቸው በኋላ ያላቸው ሕይወት ምን ይመስላል ብሎ ማየት በጣም ወሳኝነት አለው።
ቅድስና የሚኖር ሳይሆን ትላንትና ተኑሮ እኛ ዛሬ ያለነው ሰዎች ከሩቅ ሆነን እንደምንመለከተውና የሚገርም ሕይወት ነበረ እያልን የምናደንቅ ሰዎች ሆነናል። እና ቀላል የማይባል በተለይ ደግሞ ወጣት የሆነ ሰው መንፈስ ቅዱስ እንደተለየ በቃ የሆነ ዘመን ላይ ሰርቶ ስራውን እንዳቆም አድርጎ የሚያስባለ።
መንፈስ ቅዱስ ዛሬ ደግሞ በበልጥ አለ። የእግዚአብሔር ጸጋ አለች። ኃጢአት በበዛችበት የእግዚአብሔር ጸጋ አለች። ስለዚህ የእግዚአብሔር ጸጋ ዛሬ አለ። በጣም በብዙ መልኩ አለ። በብዙ መልኩ እየተጠበቀን ያለ ነው የእሱ ጸጋ ከልሎ ነው። ያ የሚጋርደው ያ የሚሸፍነው እኮ ያ መንፈስ ቅዱስ ነው። ኃጢአትም ሰርተን በድለንም በተለይ ከቤቱ ካልወጣን ከመንፈሱ ካልራቅን እኮ ያ መንፈስ ይጠብቀናል። አጋንንት ዙሪያችንን ከቦ እንደሚያገሳ አንበሳ ሊውጠን ባሰበበት ወቅት እኮ የሚጋርደንና የሚሸፍነን ያ መንፈስ ቅዱስ ነው።
የማቴዎስ ወንጌል ምዕራፍ 10 ላይ ክርስቶስ ለሐዋርያት የሚሰጣቸውን ስልጣን ብቻ ሳይሆን የሚመጣባቸውን መከራ ሲናገር አብሮ እባቡንም ጊንጡንም እንድትረግጡ ስለ ኧረ በስመ አብ።
መረጋጋት የክርስትና መለኪያ ነው። እርጋታ እና አምልኳም ሁለ ነገሯ ቤተክርስቲያን ወከባ የለባትም እኮ እና መንፈስ ቅዱስ እንዳለ በዚያ እናውቃለን።
ስለዚህ እኛ እያወራን ያለነው መንፈስ ቅዱስን ያጸናል፣ ያበረታል፣ ያጎለብታል፣ ደስታ ይሰጣል፣ ሰላም ይሰጣል ስንል ከክርስቶስ ጋር ያለውን ሰላም፣ ከእግዚአብሔር ጋር ያለውን ሰላም፣ ከእውነተኛው ሰላም ጋር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የውድ የዘሆህተ ብርሃን ሚዲያ አድማጭ ተመልካቾቻችን ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምንቆያችሁ እንደምንከረማችሁ እግዚአብሔር አምላካችን ወዶና ፈቅዶ እንግዲህ በነገረ መንፈስ ቅዱስ ዙሪያ ላይ ያለን የክፍል 2 ውይይታችን ፖድካስታችን ከዚህ ሰዓት በኋላ የምንቀጥል ነው የሚሆነው። እንግዲህ ባለፈው ክፍለ ጊዜ ላይ ወይም መርሃ ግብር ላይ በስፋት ስለ ሚስጥረ ሥላሴ፣ ስለ ነገረ መንፈስ ቅዱስ ቤተክርስቲያናችን የምታስተምረውን አስተምህሮ እንዲሁም ይህንኑ ትምህርታችንን በምንጸልየው በሃይማኖት ጸሎት ውስጥ ያለውን ሀተታም በዓሉ በዓለ ጰራቅሊጦስ ውስጥም ያሉትን የተወሰኑ ነጥቦችን ለማየት ሞክረናል። ዛሬ እንደ አምላካችን ቅዱስ ፈቃድ ደግሞ ለማየት ለመወያየት ቀጠሮ ይዘን የተለያየ ነው የነበረው መንፈስ ቅዱስ እና በእኛ ሕይወት ውስጥ ያለው ድርሻ ሚና ወይም መንፈሳዊነትና መንፈስ ቅዱስን በተወሰነ መልኩ ለማየት እንሞክራለን። ወንድማችን መምህር ፍጹም እንዲሁም ወንድማችን መምህር ዲያቆን ህሊና በለጠ እንዲሁም እኔም ዲያቆን ዘላለም አብረናችሁ የምንቆይ ይሆናል። አምላካችን ቅዱስ እግዚአብሔር ከጅማሬያችን እስከ ፍጻሜያችን በመካከላችን ተገኝቶ ማስተዋሉን፣ ጥበቡን፣ እውቀቱን እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። ወደ ውይይታችን መግባት እንችላለን። እንግዲህ ባለፈው ጊዜ ላይ በጣም በስፋት ለማየት የሞከርነው ነጥብ ቢኖር ስለ መንፈስ ቅዱስና ቤተክርስቲያናችን ስለምታስተምረው ስለ ዶግማ ትምህርት ነው። እንግዲህ ማንኛውም የዶግማ ትምህርት ቀጣዩ ደረጃ ወይም ከዶግማ ትምህርት ቀጥሎ የሚመጣው ቀኖና ነው። ያንን ዶግማውን ለማስጠበቅ የምናስተምረው አስተምህሮ ማለት ነው። በዛ ውስጥ በቀኖና ውስጥ ደግሞ ስርዓት ይኖራል፣ ተግባራት ይኖራሉ። እነዛ ነገሮች የሚደረጉት የሚተገበሩት ደግሞ ዶግማውን ለማስጠበቅ ብቻ ሳይሆን ሕይወትንም ጭምር ለማግኘት ነው። በባለፈው ክፍለ ጊዜያችን ላይ በጣም በተደጋጋሚ ስናነሳው የነበርነው ደግሞ የመንፈስ ቅዱስን ቤተክርስቲያን ውስጥ ያለውን ሕይወትነቱን ወይም ሕይወት ሰጪ ነው ማለቱ ነው። እና እንግዲህ ሕይወት እግዚአብሔር መንፈስ ቅዱስ የሚሰጠው ትልቅ ሀብት ከሆነ በሐዋርያት በመንፈስ ቅዱስ መውረድ ደግሞ እግዚአብሔር መንፈስ ቅዱስ ለሐዋርያት እንዲሁም ከሐዋርያት በኋላ ላለነው ለሁላችን መንፈስ ቅዱስን ራሱን በመስጠት ትላልቅ ጸጋዎችን የሰጠን ከሆነ መንፈስ ቅዱስ ከሐዋርያት ጋር ወይም በሐዋርያት ላይ እንዴት እንደወረደ ለማንሳት በተወሰነ መልኩ እንጀምርና በእኛ ሕይወት ውስጥ ደግሞ እንዴት እንደሚገለጥ በምን መልኩ መታወቅ እንደሚችል ብንመለከት ብዬ አስባለሁ። ከፍጹም
እሺ፣ እግዚአብሔር ይስጥልኝ። ያው ባለፈው በነበረን ውይይት ላይ የዚህ መንፈስ ቅዱስ የመውረድን በተመለከተ በተለይ በሐዋርያቱ ላይ የነበረውን ነገር በተወሰነ መልኩ ለማንሳት ሞክረናል። ምናልባት እንዲሁ ለማስታወስ እንዲረዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በ40ኛው ቀን ዕርገት ነው። እንዲሁ ይህንንም ባለፈው አንስተናል። 40ውን ቀን ሙሉ ሐዋርያቱን ድጋሚ ሲሰበስብ ሲያስተምር እንደገና ወደ አንድ ቆዩ እያለ ሲያበረታ እንደነበረና መንፈስ አጽናኝ መንፈስን የሚላክላቸው ድረስ በማርቆስ እናት በማርያም ቤት እንዲቆዩ አዟቸው እንደሄደ አይተናልና ያንን ነው አሁን በተለይ የሐዋርያት ሥራ ምዕራፍ 1 የሉቃስ ወንጌል ምዕራፍ 24 መጨረሻዎቹ ቁጥሮች ላይ አብዛኛውን የሚያነሳው ኢየሱስ ክርስቶስ ከሰበሰባቸው በዛ በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ካለ በኋላ ካጸና ካበረታቸው በኋላ እንዲቆዩ መክሮ ያዘዘበትና እነሱም ደግሞ ያችን ቀን እመቤታችን ቅድስት ድንግል ማርያምን ማዕከል አድርገው እየጾሙ እየጸለዩ እንደጠበቁ እናያለን። ከእግዚአብሔር ጋር እየተነጋገሩ እንደጠበቁ እናያለን። እና ያን ካረጉ በኋላ መንፈስ ቅዱስ በእነሱ ላይ ወረደ። ቅድም እንዳልከው የትምህርቶች ሁሉ መደምደሚያ በሕይወት የመኖር ጉዳይ ነው። ዶግማውን ብንሸመድደው ብናቀው እውቀት ብቻ ሆኖ ይቀራል። ምንም ትርጉም አልባ ነው የሚሆነው። ብዙ አዋቂያን ነበሩ፣ በሕይወት ካልኖርከው ትርጉም የለውም። እና መንፈስ ቅዱስ በእኛ ሕይወት ውስጥ የሚሰራውን ስራ ግን ማሰብ ያስፈልጋል። እና ባለፈውም ይህንንም አንስተናል። በተለይ ሁሉም ሰው በ40ና በ80 ቀኑ መንፈስ ቅዱስን ይቀበላል አይደለ? ያ በሜሮን የምንከብረው በሜሮን የምናገኘው የመንፈስ ቅዱስ ስጦታ ለሁሉም ሰው የተሰጠ ነው። በ40ና በ80 ቀን የተሰጠ የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ስጦታ ደግሞ በእያንዳንዳችን ሰው ውስጥ ለምሳሌ ክብሪት ብትጭራት ሀገር ማጥፋት ትችላለች አይደለ? ምን እያደረክ ቤንዚኑን ምኑን ምኑን እየጨመርክ ዓለም እንዲጠፋ ማድረግ ይቻላል። እንዳይጠፋ ደግሞ ማድረግ ድብን አድርገህ ማጥፋት ትችላለህ። በአንተ ህይወት ውስጥ እንዲህ ነው። የሰው ህይወት ላይም የመንፈስ ቅዱስ ነገር በ40ና በ80 ቀን ለሁሉም ተሰጥቷል። ልክ እንደ ክብሪቷ እያዳበሩ ጸጋን በጸጋ ላይ እያዳበሩ እያዳበሩ ደግሞ ለዓለም የሚተርፍ መንፈሳዊ ህይወት መፍጠር ይቻላል። ሐዋርያት ውስጥ ያየነው ያንን ያን ትጋት ነበራቸው። ያ መንፈስ ቅዱስን ከተቀበሉ ደግሞ በኋላ ፈሪ ደካማ የነበሩት ሰዎች ምን ያህል ትጉሃን እንደሆኑ እናያለን። እስከ ሞት ድረስ የሚያስጨክን መንፈስ ቅዱስ በነገራችን ላይ ያስጨክናል። እንዲህ አይነት ጭካኔ ለክርስቶስ የሚከፈል ዋጋ ለሃይማኖት የሚከፈል ዋጋ የሚሰጠው የመንፈስ ቅዱስ ስጦታ ነው። ያ የመንፈስ ቅዱስ ስጦታ ከሌለ እንደዚህ አይነት ውሳኔ አትወስንም። ሐዋርያቱ ላይ ያየነው መንፈስ ቅዱስን ከማግኘታቸው በፊትና ከማግኘታቸው በኋላ ያላቸው ህይወት ምን ይመስላል ብሎ ማየት በጣም ወሳኝነት አለው። ህይወታችን በዛ ስለሚገኝ መንፈስ ቅዱስ በእኛ ላይ ሲያድርና ሳያድር አሁን በኋላ ላይ በውይይቶቻችን ላይ የማነሳው ሀሳብ ይሆናል። ይሄ በተለይ መንፈስ ቅዱስ ወረደልኝ ምንድን ነው መውረድ? ሲወርድ እንዴት ነው የሚገለጠው? ግልጽ ያልሆኑ በጣም የተምታቱ ነገሮች አሉ በተለይ አሁን በምናየው እና ሐዋርያቱ ላይ ግን ያንን አላየንም። ስለዚህ የነበራቸው ህይወት ምን ነበር? እንዴት ቀየራቸው? ይሄ ነው እኮ በቃ መንፈሳዊ ህይወት ማለት። አሁን በ50ኛው ቀን በፊት የነበራቸው ምን አይነት ህይወት ነበራቸው? ትጉሃን ነበሩ? እውነት ስናይ አልነበሩ። እንዳልነበሩ እኮ መጽናት አቃታቸው ይላቸዋል። እሱ ሊጸልይ በወሰዳቸው ጊዜ ሐዋርያቱን እሱ ፈቀቅ ብሎ ሲጸልይ እነሱ ግን ያችን ደቂቃ እንኳን መጽናት አቅቷቸው ተኝተው ነበር የሚያገኛቸው። ይሄን ያክል ደካማ ነበሩ። መንፈስ ቅዱስ ሲርቅህ እንዲህ ነው የምትሆነው። መንፈስ ቅዱስ ግን ሲኖርህ ምን ያህል ትጉሃን እንደሆኑ እስር ቤት ውስጥ ሆነው እንኳን እንዴት ይጸልዩ እንደነበረ ደግሞ ታያለህ። ከመንፈስ ቅዱስን ከመቀበላቸው ከማግኘታቸው በፊት የነበራቸው ህይወት እውነት ጽኗን ይሄ እስከ ዘላለም ድረስ የሚጸኑ ነበር ወይ ስትል አይደሉም። ያ ሁሉ አስተምሯቸው ድንቅ ድንቅ ተአምራቱን አይተው ብዙ ነገር ሰምተው ግን ሁሉም ተበተኑ። ከተቀበሉስ በኋላ እስከ ሞት ድረስ የሚያስከፍል ዋጋ እንዲወስዱ አድርጓል። እና ሐዋርያቱ ከመንፈስ ቅዱስን ከመቀበላቸው በፊት እና ከመቀበላቸው በኋላ ያለው ህይወታቸው ፍጹም የተለያየ፣ በጣም ፍጹም የተለያየ ነው። እውቀትም የእውቀትም የጸጋም ጉዳይ ለምን አልፈወስናትም አይደለ? እኛ እኮ ብዙ ሞከርን፣ ብዙ ጣርን፣ አጋ በቃ ይሄ አጋንንት ሊወጣ አልቻለም ብለውታል። ይሄ አጋንንት በእንደዚህ አይወጣም በጾምና በጸሎት ብሎ ምን ያህል ደካማ እንደነበሩ እኮ ነው። እሱ መጥቶ በደቂቃ ውስጥ ያህል ሁሉ ታምር ሲሰራ፣ እነሱ ግን ብዙ ለፍተው ነበር። ይሄ የሚያሳየው እኮ ከመንፈስ ቅዱስን ከማግኘታቸው በፊት የነበራቸው የሐዋርያት ስብዕና ምን እንደነበረ ግልጽ ያደርጋልና መንፈስ ቅዱስ ሐዋርያቱን ሙሉ ለሙሉ ማለት በሚቻል መልኩ ቀይሯቸዋል።
የመንፈስ ቅዱስ መውረድ ላይ አሁን ፍፄ ሲያነሳ ምናልባት ሁሉም አብረህ እንድታነሳው ነው። አንዱ የተሰጣቸው ሀብት ጽናት ነው እና ምናልባት የእነሱ ጽናት የታየበት መንፈስ ቅዱስን ከተቀበሉ በኋላ ያለው አገልግሎታቸው ላይ ሊሆን ይችላል። ግን የመንፈስ ቅዱስ ሀብት ደግሞ የሆነ ዘመን ላይ ተሰጥቶ የሆነ ዘመን ላይ የማይኖር ነገር ሊሆን አይችልም አይደለ? ሁሌም መንፈስ ቅዱስ ከቤተ ክርስቲያን አንዱ ለመኖሩ ማሳያ ትላንትና ለአባቶቻችን ለሐዋርያት የሰጠውን ያደረገውን ነገር በሙሉ እግዚአብሔር መንፈስ ቅዱስ አሁንም ቤተክርስቲያን ውስጥ ላለን ለምእመናን እንደሚያደርግልን እናምናለንም ጭምር። የባለፈው አንደኛው ስናነሳው የነበረው የመጨረሻው የመጠቅለያው ሀሳባችን ላይ እግዚአብሔር መንፈስ ቅዱስ ቤተክርስቲያን ስትሰጠን በቅብአ ሜሮን ጸጋ ሳይሆን የምትሰጠን ጸጋ የሚሰጠውንም አምላክንም ጭምር ነው ገንዘብ እንድናደርግ የምታደርገን እና ጽናት አንደኛው ነገር ነው። እና እስቲ ሐዋርያት መጀመሪያ መንፈስ ቅዱስ ሲወርድላቸው በ50ኛው ቀን ላይ ምን ምን ስጦታ ሰጥቷቸዋል? ጽናት አንዱ እንደሆነ እንዳለ ሁሉ ይህንን አብረህ እንድታነሳው የፈለግኩበት ምንድን ነው፣ እነዚህ ስጦታዎች ናቸው አሁንም ደግሞ እየቀጠሉ የሚመጡት። እነዚህ ስጦታዎች ናቸው አሁንም እያደጉ የሚመጡት እና ስጦታዎቹ ምን ምን ነበሩ? ከስጦታዎቹ ጋር አብሮ ደግሞ እነዚህን ነገሮች አሁንስ ማግኘት ይቻላል? አሁንስ እንደዛ ሆኖ ይሄ መንፈስ ቅዱስ በቃ አለ ከነሱ ጋር ወይ ከአንድ ሰው ጋር አለ መባያ መታያዎቹ ያቺ 50ኛዋ ቀን ላይ የተደረጉት ክንውኖች በሙሉ መደረግ ሲችሉ ነው።
ጥሩ ነጥብ ነው። ጥሩ መወያያ ነው ያነሳው ዘሌ። ጰራቅሊጦስ የሚለው እንግዲህ የመጀመሪያው ሀሳብ ከኛ ሕይወት ጋር በደንብ ይያያዛል በነገራችን ላይ። እና የመጀመሪያው ሀሳብ የተነሳው ምን ምን ተሰጣቸው ለሐዋርያቱ የሚለው ነው። ጰራቅሊጦስ የሚለው ሀሳብ ወደዚያ የሚመራን ይመስለኛል። ጰራቅሊጦስ የሚለው ስሙ ትርጓሜው ራሱ በእኛ መጽሐፍ የመጀመሪያው ጰራቅሊጦስ እርሱ ነው። ሌላ አጽናኝ የተባለው ሌላኛው ጰራቅሊጦስ መንፈስ ቅዱስ ነው። ስሙ ራሱ አጽናኝ ነው ጰራቅሊጦስ የሚለው። በእርግጥ በቀጥታ etymologically ስናየው ይሄ literal ትርጓሜውን አማካሪ እንዲህ እንዲህም ብለው የሚተረጉሙታል። የሚያማክርም ነው አይደለ? እንዲሁ ካሰብነው እስኪ ከእግዚአብሔር ጋር ከራሴ ጋር ልማከር እንላለን። ጸሎት ማለታችን ነው፣ ከእግዚአብሔር ጋር እንማከር ማለታችን። ግን ይሄ ጰራቅሊጦስ የሚለውን የእኛ አበው ሲተረጉሙት ደግሞ አውዱ የተረጎሙበት ለሐዋርያት ምን ምን ጸጋ እንደተሰጣቸው የሚያሳይ ነው። ጽፈውታል ሐዋርያቱም ደግሞ ከዚያ በኋላ። የመጀመሪያ ለምሳሌ መጽንዒ ይሉታል። አንተም በአጽንኦ የተናገርከው መጽንዒ ማለት የሚያጸና ማለት ነው እና ይወላውሉ የነበሩት ጸንተዋል። ከዚያ በኋላ አቋም ያልነበራቸው አቋም ኖሯቸዋል። ቅዱስ ጴጥሮስ የነበረበትን የምናውቀው ነው። ሌሎቹም ሸሽተዋል። የመስቀሉ ስር ሐዋርያው ከሆነው ከዮሐንስ በቀር ከእመቤታችን በቀር እና የሸሹ ናቸው ሌሎቹ። ክርስቶስን ያ ሁሉ ሰው የተከተለው ብዙዎቹ ሸሽተው ነበረ እና ማጽናት የሚለውን ነገር እንደሰጣቸው በዚያ እናውቃለን። ጽናት እንግዲህ በጣም ወሳኝ ነው በክርስትና ውስጥ። በክርስትና ውስጥ አቋማችን የቤተ ክርስቲያን አቋም ነው። በዚያ እንጸናለን። ለመዳን በነገራችን ላይ አንዱ መንገድ እርሱ ነው። የመጀመሪያ ማመን ነው። ሁለተኛው ለመዳን አስፈላጊ የሆኑትን ምስጢራት መፈጸም ነው። ሶስቱ ጥምቀት፣ ሜሮንና ቁርባን። ሶስተኛው መጽናት ነው። አራተኛው ስራ ነው። ስራ ያስፈልጋል። መልካም ስራ ማለት ነው። እሱን እንግዲህ ነገረ ድነት ስላልሆነ ውይይታችን እሱን አላነሳውም። ጽናት ምን ማለት ነው? የተሰጠህን ልጅነት ይዘህ መጽናት እንጂ ዝም ብለው መቅበሩ እንትን መልካም አይሆንም እና ይሄ ደግሞ ካለመንፈስ ቅዱስ ስራ የሚሆን አይደለም። ስለዚህ መጽንዒ ነው ስንል የሚያጸና ነው። ጥቡ የሆኑት በነገራችን ላይ ለዚያ ነው ፈሪዎች የነበሩት ጥቡዓን ሆኑ። ከዚያ በኋላ እንዳለም ያ እናውቃለን። እነ ሙሴ ጸሊም ከምን ወደ ምን እንደመጡ በፊት በእርግጥ ደፋርም ነበረ፣ ግን ይሁን የተረጋጋ አይነት አልነበረም።
የሚገል የነበረው ለመሞት ዝግጁ ሆነ ሲመጣ እና ለውጡን እናየዋለን። እነ ቅዱስ ባስልዮስ ሀገረ ገዢው እናራቁታለን ሲሉት፣ ሀብትህን ሁሉ እንወስዳለን ክርስቶስን መስበክ ካላቆምክ ሲሉት ምንድን ነው ያላቸው? ከምሰብክበት መጽሐፍ ከመጽሐፍ ቅዱስና በእግዚአብሔር ፊት ስቆም ከምለብሰው ካባ በቀር ሌላ ሀብት የለኝም፣ ደስ ያላችሁን ምጡ ኑና ውሰዱ አላቸው። እንደዚህ ሰው ተናግሮነ እንዲህ የተናገረን አባት አልገጠመንም ሲል አይ እውነተኛ ክርስቲያን ስላልገጠማችሁ ነው አላቸው። ከዛ ለንጉሱ ነገረው። ንጉሱ በጣም ተደነቀና አምጥቶ ይኸውልህ መስበክህን ካላቆምክ ስለ ክርስቶስ ጉበትህን ነው ማወጣልህ ሲለው በንጉሱ ፊት ሆኖ ቅዱስ ባስልዮስ ምንድን ነው ያለው? አረ እንደውም ውስጥ ሆኖ አስቸግሮኛል አውጣልኝ አለ። እንዲህ አይነት ጥባት ሊገኝ የሚችለው በመንፈስ ቅዱስ ነው። ሰይፍ ፊት እንዲህ ልንለው እንችላለን። ሰይፍ ፊት መሳሪያ ፊት ቆሞ ከባድ ነው፣ ከባድ ነው በእውነትና ከዛ በኋላ ለመቀጠሉም የሚያሳየን ነው። ይፈሩ የነበሩት እንዴት ይበረቱ እንደነበር በቅዱስ ቂርቆስና በቅድስት ኢየሉጣ ሕይወት ውስጥ ስትፈራ እንኳን የልጇ ቃል እንዴት እንደመለሳት እናየዋለን። እና እየሰራ መሆኑን በዚህ ዘመንም እናያለን እኮ ክራችን አይበጠስም ብለው የሞቱ ያንን ጥባት ያንን ጽናት እናያለን። እና የእውነትም መጽንዒ ነው መንፈስ ቅዱስ። ሁለተኛው ናዛዚ ይለዋል፣ የሚያረጋጋ። ይሄ በጣም የሚስበኝ ነው። በኋላ ላይ ብመጣበት ደስ ይለኛል ለማብራራት ጊዜ እንዳልወስድና ናዛዚ ነው መንፈስ ቅዱስ የሚያረጋጋ፣ ቅልብልብ የሚለው ሁሉ ይረጋጋል። ቅዱስ ጴጥሮስ ሁሉ ነገር ላይ ይፈጥን ነበር አይደል? ከዚያ በኋላ ግን እንዴት እንደተረጋጋ እናየዋለን እኮ። ከፍቅሩ የተነሳም ነው። በእርግጥ ግን የሚቸኩል ነበር። መረጋጋት የክርስትና መለኪያ ነው፣ እርጋታ እና አምልኳም ሁለ ነገሯ ቤተክርስቲያን ወከባ የለባትም እኮ እና መንፈስ ቅዱስ እንዳለ በዚያ እናውቃለን። ሶስተኛ ከሳቲ ነው። ከሳቴ ምስጢር ሲሉት ነው። ምስጢርን የሚገልጥ እርሱ ካልገለጠ በስተቀር ምስጢር መናገር አይቻልም፣ ማውራት አይቻልም። እና ከሳቲ ነው። መንፈስ ቅዱስ ካልገለጠ አይሆንም። ለዚያ ነው በቅዱስ ጴጥሮስም ስለ ቅዱሳት መጻሕፍት ሲነግረን ጸሐፊያኑ በመንፈስ ተነድተው የጻፉት ይላል። ተመርተው እኮ አላለም፣ ተነድተው inspired ሆነው ማለት ነው። እና የሚመራና የሚነዳ ልዩነት አለው አይደለም? የሚመራ ለምሳሌ አንድ ማኔጀር ሊመራ ይችላል። የሚመራው በመስሪያ ቤቱ ስር ያለው አካል ግን ለመመራት ብቁ ነው፣ ውሳኔ ለመወሰን ብቁ ነው። የሚነዳ ግን ብቁ አይደለም ለመወሰን። ከብት ነው የሚነዳው። ስለዚህ የሚነዳው እረኛው በሚለው ነው። በቃ ገደልም ቢሆን እሱን ተነዳው ነው የሚሄደው ማለት ነው። ተመርተው አይደለም ሐዋርያት ተነድተው ነው የጻፉት። ሙሉ ሀሳቡ የመንፈስ ቅዱስ ነው ማለት ነው። እና ምስጢሩን የገለጠላቸው የሚገልጥላቸው እሱ መሆኑን የሚያሳይ ነው። እኛንም በእውነት እንደው ከስጋ ሀሳባችን ከፍትወት ሀሳባችን ለይቶ በእሱ ሀሳብ ብቻ ቢነዳን መልካም ነበረ። መንጋ ተብላ ቤተ ክርስቲያን የተገለጠችው እኮ የሚነዳት መንፈስ ቅዱስ ስለሆነ ነው። እኛን የሚነዳት መንጋ ተብለው ለመንጋውና ለራሳችሁ ተጠንቀቁ ተብሏል ጳጳሳት አይደለ? በእነሱ አንብሮተ እድ የሚመራ መንጋ ነው ያለው። የዚህ አንብሮተ እዱ ዋናው concept ደግሞ መንፈስ ቅዱስ ነው። ከዚህ በፊት በነበሩት ውይይቶች ላይ እንዳነሳ ነው። ስለዚህ ከሳቲ ነው። ሶስት አነሳን አይደለ? አራተኛው መስተፈሥሒ ይለዋል። የሚያስደስት ነው መንፈስ ቅዱስ። ይህም በጣም የሚስብ ሀሳብ ነው። ቆሮንቶስ 6:10 ላይ ልብ በሉ፣ በጣም የሚደንቅ እኮ ነው። እና ዮሐንስ ወንጌላዊ አሁን ደስተኞች ነበሩ መንፈስ ቅዱስ ከወረደላቸው በኋላ ማለት ነው። ግን ዮሐንስ ወንጌላዊ የምናውቀው ቁጹረ ገጽ እኮ በሚል ነው። ፊቱን ቋጥሮ 70 ዓመት ሙሉ ከክርስቶስ ስቅለት ጀምሮ የተቀመጠው ሐዋርያ የሚያስደስተው መንፈስ ቅዱስ በልቡ ውስጥ ያለ ነው። ስለዚህ ፊት ቋጥሮ ደስታ እንዴት ይሆን የሚል ያስጠይቀናል። እመቤታችንን ተፈሥሒ ፍሥሕት ብሏታል። ስለ እመቤታችን ሲናገር እኮ የመንፈስ ቅዱስ ስራን እናደንቃለን አደለ? በማህፀኗ ውስጥ የተከናወነው እንደውም ቅዱስ ገብርኤልንና ሙሴን እያመሳሰለ ይነግረናል። እንደ በውሃ ላይ ሰፎ ነበር የሚለውን ሳዊሮስ ነው፣ ሳዊሮስ ዘአንጾኪያ በውሃ ላይ መስፈፉን ያነሳና በእመቤታችን ጸለለ የሚለው ምን ማለት እንደሆነ ሲገልጸው ያ የሰፈፈበት ውሃ የደመ ድንግልናዋ ምሳሌ ነው ይለዋል። ከዚያ ውሃ ሕይወት ተገኘ፣ ከዚህ ደግሞ ደመ ድንግልናዋ ተከፍሎ ኢየሱስ ክርስቶስ ተጸነሰ ብሎ ያነሳዋል። እና እንደው እዛ ውስጥ በስፋት አንግባ እንጂ የሚያሳይ ነው። እመቤታችንን ቅዱስ ገብርኤል መጥቶ ምንድን ነው ያላት? ተፈሥሒ ፍሥሕት አላት። አሁን እኔ ሳቅ ብዬ ብታዩኝ ተደስቷል ነው የምትሉት።
ኮስተር ብል ደግሞ ምን ነው ተከዝክ፣ ምን አስከፋ ትሉኛላችሁ። ስለዚህ ደስታ የምንለው እኛ በፊት መጥቆር የለም የምንለው፣ በፈገግታ ደግሞ አለ የምንለው ነው። እመቤታችን የቱ ጋር ነው ፈገግ አለች ተብሎ የተጻፈልን? ሲጻፍ እኮ አምስቱ ሐዘናት ተብሎ ነው ስለ እመቤታችን የሚጻፈው። አዘነች ነው፣ በነፍስሽ ሰይፍ ያልፋል ስትባል ነው የምናውቃት አይደለም እንጂ ሳቀች ተብሎ ተጽፎልን አያውቅም። ግን መጣና ደስተኛይቱ ሆይ ደስ ይበልሽ አላት ቅዱስ ገብርኤል። ስለዚህ ደስታን እኛ አላወቅነውም ማለት ነው፣ የመንፈስ ቅዱስን ደስታ። እኛ አሁን ደስታ እያልን ያለነው ፈንጠዝያን ነው፣ የዓለም ፈንጠዝያን፣ የስጋ ፈንጠዝያን። ያ የሚያስደስተው ደስታማ እመቤታችን ሳትስቅ ደስተኛ እንደነበረችው ደስተኛ አድርጎ የሚያቆይ ነው። ባህታዊ በዓቱን ዘግቶ እንደዛ አይነት ደስታ ነበረው፣ በእሷ ልክ ባይሆንም። ፊቱን ቋጥሮ ዮሐንስ ስቅለቱን በማሰብ እንዲህ ሐዘን እየታሰበ እንዴት ደስተኛ ይሆናል ሰው? የክርስቶስን ሐዘን ዝም ብሎ 70 ዓመት ሙሉ እያሰበ ግን ደስተኛ ነው። 70 ዓመት ሙሉ ፊት ተቋጥሮ ደስተኛ፣ እንደሱ ደስተኛ ከእመቤታችን ቀጥሎ እንደሱ ደስተኛ ያለም አይመስልም። እሱም ነው በመስቀሉ ስርም የተሰጣት። እና መስተፈስሒ ነው መንፈስ ቅዱስ፣ በውስጥ ውስጥ የሚሰጠው የሆነ ደስታ አለ። እንደው አንዳንድ ጊዜ በደስታ የምናለቅሰው ለቅሶ አለ አይደል? ለቅሶና ደስታ እኮ አንድ አይሄድም። ግን የመንፈስ ቅዱስን መኖር የሚያሳይ አይመስላችሁም? አንዳንድ ጊዜ ከልብ ስንደሰት በእንባ ነው የምንገልጠው፣ በእንባ እንገልጠዋለን። እና በእውነት ያንን ደስታ ለሁላችንም ያድለን መንፈስ ቅዱስ። ከምንቆጣጠረው በላይ የሆነ የሚሰውር አይነት ደስታን የሚሰጥ አምላክ ነው። እና ቆሮንቶስ 6:10 ላይ እነዚህ ያንን ደስታ የተቀበሉት ሐዋርያት ሐዘንተኞች ስንሆን ደስተኞች ነን አሉ። እንዴት የሚደንቅ ነው! ክርስቲያን ሐዘንተኛ ሆኖ ደስተኛ መሆን ይችላል። ሕማማት ውስጥ ሆኖ ደስተኛ መሆን ይችላል። መንፈስ ቅዱስ አለው። አሁን ምን የሚያስደስት አለ በሀገራችን ስናስበው? ምንም አንዳች እኮ የሚያስደስት ነገር የለም አይደል? እስኪ ማን ነው ደስተኛ ሆኖ የእረፍት ጊዜ ኖሮት ቀድሞ እንደነበረው እንደ ወላጆቹ የሚኖረው? ወከባ እኮ ነው። Over consumption የበዛበት፣ ስግብግብነት የበዛበት፣ ሩጫ እረፍት የሌለበት፣ ንፋስን እንደሚጎስም የምንሮጥበት፣ ንፋስን እንደሚጎስም አልሮጥም አይደል ያለው ቅዱስ ጳውሎስ። ነገር ግን አንድ ነገርን እይዛለሁ እያለ ነው የሄደው ስለ ትኩረት ሲያስተምረን። እኛ ግን ንፋስን እየጎሰምን ጠዋት እዚህ ከሰዓት እዚያ እረፍት የለንም። የምናስብበት እንኳን ምንጸልይበት ጊዜ ያጣንበት ከስነ ልቡናችን አንጻር፣ ሀገር በጦርነት የታመሰችበት፣ ሰበር ዜና የበዛበት፣ የጦርነት ሰበር ዜና፣ እናት ልጅ ጸንሳ ሆዷ ተቀዶ የሚወጣበት፣ ጆሮን ጭው የሚያደርግ ወሬ እዚያ የመጨረሻው ዘመን ላይ ይነገራል የተባለ የሚነገርበት፣ ሰው ተዘቅዝቆ ተሰቀለ በዓይናችን ያየንበት አይደል? የሰው አካል ሲጨፈጨፍ በማህበራዊ ሚዲያ የምናይበት፣ እረፍት እኮ የሌለበት ዘመን ነው። እረፍት የሌለበት በእውነት። እና በገንዘብ እጦቱ የሚሰቃይ፣ ተርቦ የሚሰቃይ፣ በኑሮ ውድነት የሚሰቃይ፣ በቤተሰብ አለመግባባት የሚሰቃይ፣ ፍቺ የበዛበት። እስኪ ማን ነው የትኛው ተማሪ ነው የሚረካው? ተምሬ እንዲህ አይነት የተረጋጋ ህይወት ይኖረኛል የሚል እኮ የለም። ተምረህ እንደው ሕክምና የከበረ ነበረ። ሕክምና የተማረ እንኳን ዋስትና የለውም አሁን። ስለዚህ የሚማር ሁሉ የሆነ የሚመካበት አካል፣ እንደውም በሙስና የምንመካበት ዘመን አይደለ? ተማሪ ደስተኛ ነው እንዳትል፣ የተረጋጋ ነው እንዳትል በምኑ ይደሰታል? ሰራተኛ ደስተኛ ነው እንዳትል በምኑ ይደሰታል? ደስተኛ ሳይሆን በደሞዙ እኮ ስርቆትን እንደው ብልጥነት የሚያስብል ዘመን ላይ አይደል ያለው? እገሌማ ብልጥ ነው እንዲህ እንዲህ ብሎ አለፈለት የምንልበት፣ እንደ ጽድቅ ሙስና የሚወራበት አይደል? Field ሲመረጥ የሚያበላ የቱ ነው የሚባልበት፣ ህሊና መውቀስ ያቆመበት ዘመን ይመስላል። አንዳንድ ጊዜ ቤት ስንገባ ተረጋግተን ካሰብነው ግን እኮ መኖር አንችልም። ብንሄድ ይሻለናል የሚል ትውልድ ላይ እኮ ነን አይደል? ያን ደስታ አጥቶ ብንሄድ ይሻለናል ብሎ ራሱን ለማጥፋት የተነሳሳ ትውልድ፣ ድብርት የበዛበት፣ የ social media ሱሰኝነት የበዛበት፣ ዝሙት የበዛበት፣ በአደባባይ የሰው ገመና እየወጣ አረሸፍንለት ሳይሆን የአርቲስት ገሌ የነገሌ ተብሎ የምንሰዳደብበት፣ የሰው ህይወት እየተነሳ አቃቂር የሚወጣበት፣ ልብስ ገዝተን አንረካም። ልብስ የሚያስደስተን ይመስለናል አይደል? ጊዜው ያልፍበታል፣ እንተወዋለን። ሌላ ደግሞ እንመኛለን። ምግብ የምንወደውን በልተን አንረካም። ምግብ አያስደስትማ። ቁንጣን ይዘናል እኮ ቀኑን ሙሉ ስንበላ አንውል። በሬውን አርዶ ያረድኩት ለዚህ ነው በሬን እንዳለው እንደዚያ ሰው ማለት ነው። እና የደስታ ምንጭ ምን አለ በእውነት በዚህ ዘመን? ምንም የለም እኮ የደስታ ምንጭ። ክርስቲያን ተኩኖ ነው መደሰት የሚቻለው መንፈስ ቅዱስ ሲኖር። እና ሐዘንተኞች ስንሆን ደስተኞች ነን አለ። ጦርነት ቢኖርብን፣ ኑሮ ውድነት ቢያስቸግረን፣ ትምህርት ተስፋ ባይኖረን፣ የስራ የቤተሰብ ጭቅጭቁ ቢበረታብን፣ ግን በውስጣችን በ40 በ80 ቀን ስለተቀበልነው መንፈስ ቅዱስ ግን ደስተኞች ነን፣ ተስፋ አለን። ኢትዮጵያ እንዴት ሆና ነው እንዲህ የጸናችው? ለአንዳንዶች ግራ ይገባቸዋል። መንፈስ ቅዱስ ስላለ ነው። እኔ ሌላ ምክንያት ያለ አይመስለኝም። ያ የሚያስደስተው መንፈስ ቅዱስ በብዙ ሐዘን ውስጥ ሆኖ ሰውን ያችን የማትቀመሰውን ደስታ ስለሚያከፍለው እና ያ የሐዋርያት ጸጋ አሁን ስላለ እና መስተፈሥሒ የሆነ መንፈስ ቅዱስ ስላለ ብዬ ነው ማምነው እኔ። መስተስሪ ነው ይለዋል። አምስተኛ መስተስሪ ኃጢአትን የሚደመስስ የሚያስተስሪ የዮሐንስ መልእክት 1:2 ላይ። በነገራችን ላይ ይህን ክፍል ካስታወሳችሁ ብዙዎች ለስህተት ያነሱታል አይደል? በአብ ዘንድ ጠበቃ አለን የሚል። ይሄ ግን የተሳሳተ ነው። መጽሐፍ ቅዱስ እንዲህ አይልም። ኢተአበሱ ነው የሚለው። ደቂቄ ብሎ ይጀምርና ዮሐንስ ልጆቼ ኃጢአትን እንዳትሰሩ ተጠንቀቁ ይላል። ብትሰሩ ግን ተስፋ አትቁረጡ ለማለት ነው። በአብ ዘንድ ጰራቅሊጦስ አለን ነው የሚለው። ጠበቃ አለን አይደለም። ጰራቅሊጦስ አጽናኝ ነው። ወልድ አጽናኝ ነው። መንፈስ ቅዱስ አጽናኝ አለን አጽናኝ ብሎ ነው የሚያስበው። ስለዚህ ማንም ሰው በምንም ኃጢአት ውስጥ አታብስ፣ ኃጢአት አትስራ። ግን ምንም ኃጢአት ብንሰራ ደግሞ ሄደን በንስሐ ሳሙና የምንታጠብበት ያ ጸጋ የታደልን ነን፣ መንፈስ ቅዱስ ያለን። ስለዚህ የዘሞተ ቢኖር፣ የተሳደበ ቢኖር፣ የሰረቀ ቢኖር፣ ብዙ ኃጢአት የዋሸ ምን ያለ ቢኖር መንፈስ ቅዱስ ያለን ነን እኛ ኃጢአታችንን የሚደመስስልን። ኃጢአታችንን የሚደመስስልን አለን ብለን የምንመካ አይደለም። ክፉ መመካት ነው ይሄኛው መመካት። ኢተአበሱ ነው የተባለው፣ አትስሩ ኃጢአትን የተባለው። ብንሰራ ግን፣ ብንስት ግን፣ ብንወድቅ ግን ተጸጽተን ስንመለስ ደግሞ ጴጥሮስ ስቶ ያልተወው አምላክ ያለንን እኛ ኃጢአታችንን የሚደመስስልን እና ክርስቲያን ሁሉ ተስፋ ያለው የሆነው በዚያ የተነሳ ነው። ሌላኛው መንጽሂ ይለዋል፣ የሚያነጻ። ቅድም መጽንዒ የሚያጸናን ያልነው መንጽሂ ነው ደግሞ የሚያነጻ ነው። ምንም ብንቆሽሽ ከቅድሙ ጋር ያለ ነው የሚያነጻን አምላክ ነው ያለን። የመጨረሻው መጥበቢ ይለዋል፣ ጠቢብ የሚያደርግ እንደማለት ነው። የሚያለብም ይለዋል። ልብ ማለት እንዲያስተውል የሚያደርገው የቆሮንቶስ 1:27 ላይ ነው አደለ? የዓለምን ሞኝ ነገር ጥበበኞች እንዳይመኩ የዓለምን ሞኝ ነገር መረጠ አለ። ብርቱዎች እንዳይመኩ ደግሞ የዓለምን ደካማ ነገር መረጠ አለ እና ረዳኤ ምንዱባን ይላል። መጥበቤ አብዳን ሊጦን ላይ በጸሎት ካህናት እንዲህ ይላሉ። መጥበቤ አብዳን ረዳኤ ምንዱባን፣ ሞኞችን ጠቢብ የሚያደርግ እንደገና ደግሞ ምንዱባንን ችግረኞችን የሚረዳ ይሉታል። እና እኚህ ሁሉ ነበሩ ሐዋርያት። ጰራቅሊጦስ ሲመጣ እኚህን ሁሉ አገኙ፣ ተረጋጉ። ናዛዚው ሲመጣ፣ መስተፈሲው ሲመጣ ደስተኞች ሆኑ። ስለዚህ የሚያስደስታቸው የአንድ ነገር መምጣት መሄድ አይደለም፣ አሳ ማጥመድ አለመጥመዳቸው ወይም ደግሞ የሆነ ነገር መሆኑ አለመሆኑ አይደለም። በቃ መንፈስ ቅዱስ መጣ፣ ሁሌ ደስተኞች ናቸው እነሱ። እመቤታችንን ተፈሲ ደስተኛይቱ ሆይ አይደል ያላት። በሕይወቷ ከስደት ነው ያለፈችው። ሕይወቷ ሙሉ ስናየው ከጽንሰቷ ጀምሮ እንደው ሲያሰድዷት ነው የነበረው እስከ ዕለተ ሞቷ። ስትሞት እንኳን እኮ ታውፋንያ የሆነውን እናውቃለን አይደል በሞተች ጊዜ። ከዚያ በኋላም ደግሞ አሁንም ድረስ የሚያሳድዷት አሉ። እና እንደ ሰው ሰውኛ ስናስበው ምንም የሚያስፈነጥዝ ነገር የለም። ግን ደስተኛይቱ ሆይ ደስ ይበልሽ ተባለች እና ያ ደስታ፣ ያ መረጋጋት፣ ያ መንጻት፣ ያ ሁሉ ነገር ያላቸው ናቸው። እነዚህን ሁሉ ጸጋዎች ያገኙ ናቸው። ሌላው ግን ልብ ማለት የሚገባው መንፈስ ቅዱስ መጀመሪያ የሚሰጠን ጸጋ አለ። ያንን ስናተርፍ ነው። መፈለጋችንን መሻታችንን የምንገልጸው ያንን በማትረፍ ነው። በመጠበቅ፣ በጸሎት፣ በምጽዋት፣ በታዘዝነው ስንጠብቀው ደግሞ ይጨምርልናል፣ ደግሞ ይጨምራል፣ እየጨመረ እየጨመረ ይሄዳል እና ጰራቅሊጦስ ተብሎ ሲተረጎም ነው እኒህ ሰባቱ የሚነገሩት። ሰባቱ አገኙ ሐዋርያት ማለት እንችላለን። ከዚያ በኋላ ግን በጸጋ ላይ ጸጋ በጸጋ ላይ ጸጋ እየተጨመረላቸው ደግሞ ሄደ። የስጦታዎች ሁሉ ሰጪ የጸጋዎች ሁሉ ባለቤት እርሱ በዚያን ቀን ተሰጥቷቸዋልና።
የሚገርም ነው። በእርግጥ አሁን እውነት ለመናገር ይሄኛው የተሻለ ይመስለኛል። ብዙ ጊዜ ላይ መንፈስ ቅዱስ የሰጣቸውን ሀብታት ስንናገር መጠቀስ የሚችሉ ጉዳዮች ቢሆኑ አሁን ቋንቋ ተገለጠላቸው እንዲሆኑ እንዲሆኑ ቢባልም እውነተኛው ጰራቅሊጦስ እግዚአብሔር መንፈስ ቅዱስ የሰጣቸው ሀብት እነዚህ ናቸው።
መጽናት መቻሉን፣ አለመፍራቱን፣ በምንም አይነት መንገድና ሁኔታ ውስጥ ደስተኛ ሆኖ መኖሩን ቅዱስ ቄርሎስ ዘእስክንድሪያ ስለ ጸጋ ሲያስተምር በተለይ ስለ ጥምቀትም ስለ ቁርባንም በጥቅሉ እግዚአብሔር ስለሚሰጣቸው ጸጋ ሲያስተምር ሁለት ነገሮች ይናገራል። አንደኛው ጸጋ የምትቀበሉት ነገር ነውና እጃችሁን ዘርጉ ይላል። ሁለተኛው ደግሞ ጸጋ የምትቀበሉት ብቻ ሳይሆን የምትጠብቁትም ነገር ነው፣ የሚወሰድ ነገር ነው። እና ብዙ ሰው ስለ መንፈስ ቅዱስ መቀበልና መንፈስ ቅዱስ የሚሰጠውን ሀብት ሲያስታውስ አብሮ በጣም መርሳት የሌለበት ነገር ቢኖር መወሰድም ጭምር እንዳለበት። ምክንያቱም ያው አንዱ መንፈስ ቅዱስ ነው ቢሰራበት ኖሮ እና ቢለወጥበት ኖሮ ለይሁዳ የተሰጠውም የነበረውም ጭምር ግን ባለማድረጉ ባለመጠቀሙ ያንን የተሰጠውን ሀብት እንደ ሌሎቹ እንደ ወንድሞቹ ጸንቶ ባለመገኘቱ ደግሞ በሱ ፋንታ ሌላው ተክቶበት እሱ እስካሁን እግዚአብሔር ወዶና ፈቅዶ ሲመሰገን ከሌሎች ወንድሞቹ ጋር ሲከበር እናገኘዋለን። እና የመንፈስ ቅዱስ ሀብት የምንለምነው ስጠን ብለን ብቻ የምንማጸነው ሳይሆን ለመጠበቅም ጭምር ራሳችንም ጭምር ማዘጋጀት ያለብን ነገር ነው የሚለውን ነጥብ ብናነሳው ጥሩ ነው። ሁለተኛው ምናልባት ፍፄ ከህሉ ሀሳብ ጋር አብሮ እንዲሄድ እውነት መንፈስ ቅዱስስ እስካሁን አለ ወይ? ምክንያቱም በጣም ቀላል የማይባል ሰው መቼም መንፈስ ቅዱስ በተደጋጋሚ ስንናገር የነበረው ለሁሉም ነገር ምክንያት ነው። መጽሐፍ ቅዱሳችን ስለ አምላካችን ቅዱስ እግዚአብሔር ሲናገር ቅዱስ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ያለ የሚለው በቃ ምንም ነገር ያለ እርሱ የሚሆን ነገር እንደሌለ እናውቃለን፣ ቅድስናንም ጨምሮ። እና አስተውላችሁት ግን ከሆነ አሁን አሁን ላይ ቅድስና የሚኖር ሳይሆን ትላንትና ተኑሮ እኛ ዛሬ ያለነው ሰዎች ከሩቅ ሆነን እንደምንመለከተውና የሚገርም ሕይወት ነበረ እያልን የምናደንቅ ሰዎች ሆነናል። እና ቀላል የማይባል በተለይ ደግሞ ወጣት የሆነ ሰው መንፈስ ቅዱስ እንደተለየ በቃ የሆነ ዘመን ላይ ሰርቶ ስራውን እንዳቆም አድርጎ የሚያስብ አለ። ያ ሀሳባቸው ደግሞ እስከምን ደረጃ ሊያደርሳቸው ይችላል? ቅድም ህሉ በደንብ በአጽንኦት ስለሰጣቸው ስጦታዎች ሲያስረዳ ያልተገባ ትርጉም መስጠት፣ ብፁዕ አቡነ ሽኖዳ ስለ መንፈስ ቅዱስ ፍሬዎች ሲያስተምሩ ደስታን በጣም በሚገርም ሁኔታ ይገልጹታል። ምን ብለው በምሳሌ ጠቅሱታል? ለምሳሌ በጣም የምትወደውን ምግብ ስትበላ ምንድን ነው የሚሰማ ስሜት? ደስታ ነው የምንለዋል። ስታስቀድስስ የሚሰማ ስሜት ምንድን ነው? ደስታ። እንዴት ተመሳሳይ ሊሆን ይችላል? ማለት ስትበላ ምድራዊ ምግብ የሚሰማ ስሜት እንዴት ከእግዚአብሔር ጋር ስትገናኝ ተመሳሳይ ስሜት ሊሆን ይችላል? ያንን ያነሳውበት ምክንያት ምንድን ነው? አሁን ይሄ ግልጽ የሆነውን የእግዚአብሔርን ስጦታና እሱ የሚያደርጋቸውን ነገሮች ካለማወቅ የተነሳ ያልተገባ ትርጉም በመስጠትም መንፈስ ቅዱስ የማይሰራውንም ስራ እንደሚሰራው ቆጥረንም ጭምር ወይም ሊሰራው ይችላል ብሎ በማሰብም ጭምር እንሄዳለን። እና እስቲ ምናልባት ፍፄ አሁንስ መንፈስ ቅዱስ እየሰራ ነው አለ ወይ ቤተክርስቲያን ውስጥ የሚለውን ነጥብ ብትናገር።
ምንም ጥያቄ የለውም። መንፈስ ቅዱስ ያልሰራበት ጊዜ የለም፣ የማይሰራበትም ጊዜ የለም። እና መንፈስ ቅዱስ ሁሌም አለ። ትናንትም ነበረ፣ ዛሬም አለና እንዳልከው ግን በጣም አንደኛ አለማወቅ ይመስለኝ ይሄ መንፈስ ቅዱስ የሚገለጥበትን ነገር ካለመረዳት የሚመነጭ ይመስለኛል። አሁን ቅድም እንዲህ በጣም በጣም ቆንጆ በሆነ እንትን ነው ስትገልጸው የነበረውና ሰው የሚረዳው መንፈስ ቅዱስን ወይ አጋንንት ሲያስለፈልፍ ይሆን፣ በቃ አጋንንት ካልጮኸ መንፈስ ቅዱስ የሌለ ይመስላልና ግን እንደዚህ አይነት እውነት ሰላም አለ ነው። አሁን ቅድም ያልከው ሰላም ማለት ነው። ይሄ አሁን የምናየው ሰላም ለእናንተ ይሁን ብሎ ኢየሱስ ክርስቶስ የሰጠው ያ እውነተኛ ሰላም በእኛ ውስጥ እውነት ገብቷል ወይ? ሰው ይህንን እስቲ ዛሬ ይመስል ያንን ሰላም መፈለግ አለብን። አሁን መንፈስ ቅዱስ በነቢያቱ ዘንድ ነበረ፣ ሰርቷል። በነቢያቱ ዘንድ ምንም ጥያቄ የለውም። ያበረታቸው፣ ያጸናቸው፣ ብዙ ተጋድሎ ውስጥም እንዲሄዱ ያደረገው ያ መንፈስ ቅዱስ ነው ስለነበረ ስላለ። በኋላም ደግሞ ሐዋርያቱንም ልክ እንደዛው ሲያደርግ የነበረው ያ መንፈስ ቅዱስ ነው። ዛሬ የምናወራለት መንፈስ ቅዱስ ያ መንፈስ ቅዱስ ዛሬም አለ። ሊያውም ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች ነው የሚለው አይደል? የሰኞ ውዳሴ ላይ ስናነብ። ስለዚህ የእግዚአብሔር ጸጋ እንደውም በልጦ ያለው አሁን ነው። ያ መንፈስ ቅዱስ እየሰራ ያለው እንደውም አሁን ነው። እኛ እንዴት ቆምን? መንፈስ ቅዱስ ባይኖር እኛ እንዴት ተናገርን? እውነት የቤተ ክርስቲያን አገልግሎቶች እንዴት ተፈጸሙ? ማን በቤተ መቅደሱ መቆም ይችል ነበር? ያንን መንፈሳዊ ተጋድሎ ማን ማድረግ ይችል ነበር? መንፈስ ቅዱስ ባይጠብቅ፣ ከለላ ባይሆን፣ ባያጸና እንዴት ሆኖ ሰው ይኖር ነበር? ቅድም ልዬም እንዳለው እኮ አሁን ዓለም ላይ የምንሰማው የምናየው ነገር ሁሉ አንቆም ይደፋን ነበር፣ የምንሰራውም ጭምር ማለት ነው።
በቤተ መቅደሱ የሚደረገው ነውርን ስታይ እኮ በጣም ነው የሚጨንቀው። ሰው እንዴት ኖረ እንዴት ኖረን ነው የሚያስብለው። እና ይሄ የምታየው መንፈስ ቅዱስ አሁንም ጠባቆቱ እንዳለ ነው። ባለፈውም ስናነሳው እንደነበረ ሰጎኗ እንቁላሉን እንደምትጠብቀው መንፈስ ቅዱስ ዛሬም ልጆቹ ቤተክርስቲያንን ይጠብቃታል። አሁንም ይጠብቃታል። እስክንለወጥ ይጠብቃታል። ስራው ቅርብ ነው። ያው መንፈስ ቅዱስ አሁን በጣም ቅርብ ነው ብዬ ነው የማምነው። ከድሮ እንደውም አሁን በጣም ቅርብ ነው። በጣም የሚታይ የሚጨበጥ ነው መንፈስ ቅዱስ አሁን ለኛ ህይወት ውስጥ እየሰራ ያለው ስራ። ግን ያንን የምንረዳበት ቅዱስ ጳውሎስ እንዳለው በጸጋ ነው። ዞሮ ዞሮ ስጦታ ነው። መንፈስ አንድ ነው፣ ስጦታዎች ብዙ ናቸው አይደለም? ቅዱስ አንደኛ ቆሮንቶስ ምዕራፍ 12ን ስናነብ፣ ስለዚህ ስጦታዎች ብዙ አይነት ስጦታዎች፣ ያ መንፈስ ለብዙ ሰዎች ብዙ ስጦታ ሰጥቷል። ሌላው ይቀር ለምሳሌ ዓይን የማየት ስጦታ እኮ ነው የተሰጣት። ጆሮ የመስማት ስጦታ ተሰጥቶታል። ይህንን እውነት እናስተውለዋለን አድማጭ ተመልካቾቻችን። የመንፈስ ቅዱስ ስጦታ እኮ ነው። ዓይን እንዲያይ አድርጎታል። ጆሮ እንዲሰማ አድርጎታል። እርስ በርሳቸው ሳይቃወሙ፣ እርስ በርሳቸው ሳይከራከሩ ተጠባብቀው እንዲኖሩ የፈቀደው እኮ ያ መንፈስ ቅዱስ ነው። አሁን በተሰጠ ጸጋ ላይ ምን አትርፌበታለሁ የሚለው ጥያቄ ነው የኔና አንተ ጥያቄ መሆን የሚገባው። መንፈስ ቅዱስማ ዛሬም ስራውን እየሰራ ነው፣ አላጓደልም። በሁሉም ነገሮቻችን ውስጥ አላጓደልም። ያ የተሰጠንን መክሊት፣ ያ የተሰጠንን የመንፈስ ቅዱስ ድንቅ ስጦታ ግን በሚገባው መጠን ተጠቅመን አትርፈንበታል ወይስ ተወስዶብናል? ወደማይጠቅመው የከተትነው? የተሰጠን መክሊት ተሰጥቷል አይደል? የዛ ማቴዎስ ወንጌል ምዕራፍ 25 ላይ እንደሚናገረው መንፈስ ቅዱስ የሰጠንን ስጦታ፣ ዛሬም የሰጠንን ስጦታ ማለት ነው። ዛሬም ይሰራል ያለው መንፈስ ቅዱስ ዛሬም ለኛ ለልጆቹ የሰጠን፣ ቅድም ስናገር እንደነበረው በ40ና በ80 ቀን የተሰጠ፣ ለሁሉም ሰው የተሰጠ የመንፈስ ቅዱስ ስጦታ ነው። ይህ ስጦታ ደግሞ ያድጋል። በምን? በጾም፣ በጸሎት፣ በስግደት፣ በምጽዋት እንዲህ ባሉ መንፈሳዊ ተጋድሎዎች እያደገ እያደገ ለትልቁ ደረጃ እንደርሳለን። ያ መንፈስ ቅዱስ እያበረታ ነው። እርግጥ ነው በአንተ ስራ፣ በአንተ በጎ ማድረግ የሚጨመር ጸጋ ብቻ አይደለም ያለው። በአንተ መልካም ስራ ውስጥ ያ የመንፈስ ቅዱስ እገዛ ተጨምሮበት ነው ሰው የምንሆነው፣ ሁላችንም የምንገነባው፣ መንፈሳዊ ሕይወታችንም የሚያድገው። እነዚህን ነገሮች ደግሞ ስታስብ እግዚአብሔር ዛሬም በመንፈሱ እየሰራ እንደሆነ፣ ሰው እያደረገን እንደሆነ፣ የተሰጠንን መክሊት ግን በትክክል ካልተጠቀምክ ያለ ይነሳብሃል፣ ይወሰድብሃል፣ አይፋሲ ትሆናለህ። ማቴዎስ 25 ላይ ደግሞ በቃ አንዱ ለውም እኮ አላጠፋውም አይደለ? መጽሐፍ ቅዱስ አጥፍቼዋለሁ እኮ አይደለም ያለው። አምስት የተሰጠው አብዝቶ አሳየው፣ ሁለት የተሰጠው ደግሞ እንደዚሁ አብዝቶ አሳየው። አንድ የተሰጠው ግን ጠፍቶብኛል አይደለም ያለው። አለች መክሊቷ እኮ አለች፣ መንፈስ ቅዱስ የሰጠው የመጀመሪያዋ ስጦታ እኮ አለች፣ ግን ይኸው አምጥቶ አሳየው፣ እሷ ብቻ ነው። ስለዚህ ሰው ልጅ አሁንም በዚህ ዘመን ማትረፍ አለበት። እንዲያተርፈው ደግሞ መንፈስ ቅዱስ ይጠብቀዋል፣ አጋዥ ይሆነዋል። እንዴት እናተርፈዋለን? መንፈስ ቅዱስ የተሰጠንን ስጦታ እንዴት እናሳድገዋለን የሚል ጥያቄ ነው አሁን ሰው መጠየቅ ያለበት እንጂ መንፈስ ቅዱስማ ከዚህ ጊዜ አሁን ካለበት ጊዜ በላይ፣ እውነቴን ነው የምነግርህ። እርግጥ ነው አሁን እንዲህ ስል ይሄ በዛ ዘመን ነበር በዚህ ዘመን አልነበረም የሚለውን ሀሳብ ለመናገር አይደለም። መንፈስ ቅዱስ ዛሬ ደግሞ በበልጥ አለ። የእግዚአብሔር ጸጋ አለች ነው። ኃጢአት በበዛችበት የእግዚአብሔር ጸጋ አለች። ስለዚህ የእግዚአብሔር ጸጋ ዛሬ አለ፣ በጣም በብዙ መልኩ አለ። በብዙ መልኩ እየተጠበቀን ያለ ነው የእሱ ጸጋ ከልሎ ነው። ያ የሚጋርደው ያ የሚሸፍነው እኮ ያ መንፈስ ቅዱስ ነው። ኃጢአትም ሰርተን በድለንም በተለይ ከቤቱ ካልወጣን ከመንፈሱ ካልራቅን እኮ ያ መንፈስ ይጠብቀናል። አጋንንት ዙሪያችንን ከቦ እንደሚያገሳ አንበሳ ሊውጠን ባሰበበት ወቅት እኮ የሚጋርደንና የሚሸፍነን ያ መንፈስ ቅዱስ ነው። ቅድም ስንለው እንደነበረው ግን እውነተኛ ደስታ ምንድን ነው? እውነተኛ ሰላም ምንድን ነው? እውነተኛ መረጋጋት ምንድን ነው? እውነተኛ ይቅርታ ምንድን ነው? እውነተኛ መጽናት ምንድን ነው የሚለውን መረዳት ግን ይፈልጋል። ተገለባብጧል። ደስታ ሌላ ነው፣ ሰላሙ ሌላ ነው። መረጋጋቱ ማለት ምን ማለት እንደሆነ ብዙዎቻችን አናውቀውም። እስር ቤት ሆኖ ሰላም አለ፣ እስር ቤት ሆኖ ደስታ አለ፣ እስር ቤት ሆኖ መረጋጋት አለ። ቅድም ልይ ስታነሳው እንደነበር ይሄ መረጋጋት ግን አሁን ዓለም ላይ ላለነው ሰዎች ብታወራ ወይ theory ነው ወይ ምናምን በቃ እንደ ቀልድ የምናልፈው ነው የሚሆነው። እና ይሄ አሁን ደስታ ምንድን ነው? ቅድም ስትል ነበር በጣም ምንድን ነው እውነት ደስታ? ሰው ቢጠየቅ ምንድን ነው ደስታ? ገንዘብ ማግኘት፣ ሀብት መትረፍረፍ ነው ምንድን ነው? በትክክል መረዳት ከቻል ከክርስቶስ ጋር መኖር ነው ደስታ ማለት። መንግስተ ሰማያት ለምንድን ነው የምናፍቀው? አሁን እኔ እናንተ አሁን እኮ እንዲሁ የምንደክመው እኮ ተስፋ የምናደርጋት መንግስተ ሰማያት አለች አይደል? እሷን እንወርሳለን ከአባታችን ከእግዚአብሔር ጋር። መንግስተ ሰማያት እንደ አሁን እንደተባለው አይደለም። ይሄ ዛፍ ምናምን ስላለ የምንኖርባት የምናፍቃት ቤት አይደለችም እኮ። መንፈስ ቅዱስ ከእግዚአብሔር ጋር መኖር ስለምናፍቅ መንግስተ ሰማያትን መንጓጓ።
ስለዚህ ያቺ መንግስተ ሰማያት የምናፍቃትን መንግስተ ሰማያት ዛሬ በምድር ላይ መኖር እንችላለን። እንዴት? ከክርስቶስ ጋር በመኖር። ለምን አንኖርም? ያ ከመንፈሱ ጋር በመኖር መንፈሱ ይጠብቃል፣ ይደግፋል። ያንን እያበረታ ስትሄድ በሰማይ ልትኖር ያሰብከውን በምድርም እየኖርከው ለምን ከቅዱሳኑ ጋር አልኖርም? ከመንፈሱ ጋር መኖር ማለት እኮ ከቅዱሳኑ ጋር መኖር ማለት፣ ከመንፈሱ ጋር መኖር ማለት ከራሱ ከባለቤቱ ከኢየሱስ ክርስቶስ ጋር ከእግዚአብሔር ጋር መኖር ማለት እኮ ነው። ይህንን miss ስታደርግ ግን አይ ዛሬም መንፈስ ቅዱስ እየሰራ አይደለም ተብሎ እንዲታሰብ ያደርጋል። ቅድም እንዳልኩ ደግሞ የሚገለጥበት መንገድ ካለማወቅም የሚመነጭ በቃ ይሄ ቅድም እንዳልኩት የአጋንንት በማስጮህ ምናምን ብቻ መንፈስ ቅዱስ የሚገለጥ መስሎ የሚሰማው በመለፍለፍ በቃ የሆነ ነገር ሲጮህ እዚህ ጋር መንፈስ ቅዱስ አለ ብሎ ሰው እንዲያስብ ይደረጋል።
በመለፍለፍ
ይሄ በጣም የተሳሳተ ነው። በእኛም ቤት በሌላውም በምናያቸው እንትኖች መንፈስ ቅዱስን ሰው በማይሰማው ቋንቋ በመለፍለፍ የሚመስለው ሰው ምን አለ? ተራራራ ፓራራራ ምናምን በማለት በቃ መንፈስ ቅዱስ ተገለጠ፣ ልሳን አናገራቸው የሚለው የሐዋርያቱን ትምህርት መነሻ ልሳን ማለት ቋንቋ ነው። By default አይደል? ቋንቋውን ሲናገሩ ሁሉም በየራሳቸው ቋንቋ ይሰሙት ነበር ነው እኮ የሚለው አይደል? ስለዚህ ይሰሙት ነበር። የሚሰማ ቋንቋ ነው። የማትሰማው ቋንቋ እኮ በነገራችን ላይ ቋንቋ አይደለም። እንደውም እሱም ብዙ ትርጉም የለውም ነው የሚለው ቅዱስ ጳውሎስ አይደል? በልሳን ከመናገር ቢቀር ነው የሚሻለው ነው የሚለው እኮ። እና ፍቅር ከሌለኝ አይደል? ይሄ ሁሉ የሆነው ምን ለማለት ፈልጌ ነው? ዛሬም መንፈስ ቅዱስ ይሰራል። የሚሰራበትን መንገድ ካለማወቅ የሚመነጭ ጥያቄ ነው። ጥያቄ እንዴት ነው እየሰራ ያለው? እንዴት ነው እየተገለጠ ያለው? በእኛ ህይወት ውስጥ የተገለጠበትን መንገድ ካለማንበብ ካለማየት የሚመነጭ ነው። በእኔ ህይወት ውስጥ ምንድን ነው እየሰራ ያለው መንፈስ ቅዱስ? አንዳንዴ አትደነቅም? መቼ ምን ሆነ የምትልበት እኮ አለ። ያ እኮ የመንፈስ ቅዱስ ስራ እኮ ነው። በየቤቱ ውስጥ ብታየው አንተ ከለፋበት ከደከምክበት ነገር በላይ መንፈስ ቅዱስ ሰርቶት የጠበቀ ነገሮች እኮ አሉ። ስለዚህ እንዴት እናጽናው የሚለው ጥያቄ በጣም ቁልፍ ነው ብዬ ነው የማስበው።
ምናልባት የምትጨምረው ሀሳብ ካለ እዚህ ላይ።
አበው የሚሉት አንድ ነገር በጣም የሚገዛ ይመስለኛል ለመኖሩ። መንፈስ ቅዱስን መኖሩን በምን እናውቃለን ሲሉ ነፋስ መኖሩን በምን ታውቃለህ? ዛፍን ሲያወዛውዝ አይደል? ሲሰራ ነው የሚታወቀው መንፈስ ቅዱስ። አንዲት እህት ደግሞ ነበረች፣ በአንድ ወቅት ጥያቄ ደርሶኛል። ሁል ጊዜ የምጠራው ክርስቶስን ሲሆን እንደው መንፈስ ቅዱስን አብን የረሷቸው ይመስለኛል እና ይሄ ነገር እንዴት ነው ብላ ምናልባት እንደው እንደዛ አይነት ሀሳብ ከመጣ እሷ ላይ አጽንኦትን መስጠት ስለፈለግኩኝ ነው። እግዚአብሔር ይሰራል ካልን መንፈስ ቅዱስ ይሰራል ማለት ነው። ምክንያቱም በመለኮት ግብር አንድ ናቸው ብለናል። ስለዚህ አምላኬ ብለን ኢየሱስ ክርስቶስን ስንጠራው አምላኬ ብለን እየጠራ ነው። መንፈስ በአምላክነት አንድ ናቸዋ። መንፈስ ቅዱስን አብን እየጠራን ነው። አብልጠን ግን አሁን ለምሳሌ አንድ ጸሐፊን የሚያበረታቱበት የተወሰነ ነገር አለ አይደለ? ጣትህን ቁርጥማት አይንካው ይላሉ። ጥሩ ጽሑፍ ሲጻፍ አይደለ? አይን ይቀየማል። የዛን ጊዜ እኔ አንብቤ አይምሮ ስንት አሰላስዬ አምጥቼ ጣት ይመሰገናል እንዴ? እኔ ነገርኩትን አይደል የሚጽፈው አይልም። ጣትን አይደለ? ሙሉውን በቃ ሰብና ነው እየተመሰገነ ያለው፣ ሙሉ የአካል ነው እየተመሰገነ ያለው እንጂ ጣት እንዲህ ስላደረገ ተብሎ አይነገርም። ብዙ ጊዜ ብዙ ስለተነገረለት ብዙ ስለምናውቀው እናወራለን እንጂ ግን በዚያ ውስጥ አንድነቱ እንዳለ ደግሞ ሰው ማሰብ አንዳንድ ምናልባት እንደ እህታችን የሚጨንቀው ካለ በዚህ ማሰብ ይችላል። ክርስቶስ እንዲያደርግልኛል ስንል ከአብና ከወልድ ተለይቶ የተለየ ፈቃድ የለውም። በተለየ ፈቃድ የሚያደርገው አይደለም፣ በአንድ ፈቃዱ ነው የሚያደርገው። ከአብና ከመንፈስ ቅዱስ ጋር አንድ ነውና ፈቃዱ። ስለዚህ ክርስቶስ ያደረገው መንፈስ ቅዱስ ያደረገው ነው እና እግዚአብሔር ይሄን አደረገ ካልን አብ፣ ወልድ፣ መንፈስ ቅዱስ ይሄን አደረጉ ነው። በባህሪ የሚሰራው ማጽናናትም ማንጻትም ሰውን ማሳደግም ሰውን መባረክም ምን ማለትም የመለኮት ስራ ስለሆነ የአካል ግብር የምንለው እኮ እንዳልነው መወለድ፣ መውለድ፣ ማስረጽ፣ መስረጽ እነዚህ ናቸው የአካላት ግብር አይደል? ሌላው ግን እግዚአብሔር አደረገ የምንለው በአንድነት የሚያደርጉልንን ነውና ክርስቶስ አደረገልኝ እንዲህ ብንል፣ እግዚአብሔር አብ ነው ዕለቱ እግዚአብሔር አብ እንዲህ አደረገልኝ ብንል ነጥለን አንድ አምላክ እያልነው ከሆነ ሶስቱንም አምላክ ልንል ነው። ስለዚህ በዚህ እናስተውላለን። እግዚአብሔር አለ የምንለው እኮ የመንፈስ ቅዱስን ስራ እያየን ነው። እና ፀሐይ መኖሯን አናምንም ብንል ፀሐይዋ ሲወብቀን ጃኬትን ስታስወልቀን የዛን ጊዜ እናውቃለን ስራዋን አይደል? መንፈስ ቅዱስም ልክ እንዲህ ነው በስራው የሚታወቀው። እና አንዳንድ ጊዜ ጥልቁ የሆኑ ረቂቅ የሆኑ ስሜቶቻችን ለዚያ ምሳሌ የሆኑ ብዬ አስባለሁ። ሰውን ስንወድ የመውደዳችን እድገቱ፣ ኋላ ደግሞ መረጋጋቱ፣ ምን ማለቱ፣ ማስተዋሉ የሆነ የመንፈስ ቅዱስን ነገር የሚነግረን ነው። የእግዚአብሔርን ነገር የሚነግረን ነው እና አሁንም እየሰራ መሆኑ ይሄ ምስክር ነው። ሌላው ዛሬም ጅቦች መጥተው አልገዙንም። ዛሬም ውሾች ይታዘዛሉ። ሰው ካሪዝማ አለው በፍጥረት ላይ አደለ? ንጉሰ ሰማይ ወምድር እግዚአብሔር ነው። ንጉሰ ምድር የነበረው አዳም ነው አደለ? ንጉሰ ሰማይ ወምድር ሲባል መጀመሪያ ላይ ዲያብሎስን በመቃወሙ እናውቃለን። ሰው አሁንም ድረስ ምድርን ማጥፋትም ምን ማለትም ማዳንም የሚችል የምድር ገዢ ነው። የምድር ጌታዋ ነው። የፍጥረታት ጌታ ነው። ከሰው የበለጠ የበለጸገ ወይም evolutionist ኦች እንደሚሉት እየተለወጠ የሚሄድ ከሆነ የተለወጠ ሌላ አካል የለም። ሰው ገዢ ሆኖ መቆየቱ በራሱ የመንፈስ ቅዱስን ጠባቆቱን ስራውን ያሳየናል። በፍልስፍና የ design argument የሚባለው አይደንቃችሁም? ዛሬ ድረስ እኛ ካርበን ዳይኦክሳይድ እናወጣለን፣ እጽዋት ኦክሲጅን ያወጡልናል። ዛሬ ድረስ። ታዲያ ከዚህ በላይ መንፈስ ቅዱስ የሚገልጸው ምን አለ? አስተሳስሮናል እኮ። ከዛሬ ጀምሮ እኚህ እጽዋት የታባታቸው ቆይ ካርቦን ዳይኦክሳይድ አላወጣም ማለት አንችልም። ራሳችንን ሞታታልና ታፍነን። አጽንቶታል፣ አስተሳስሮታል ህይወትን። ህይወታችን ስናየው አናውቀውም እኮ አንጎላችን medulla፣ cerebellum ብንልም አናውቀውም እንዴት እንዴት እንደሆነ። ተንፍሰን ወደ ውስጥ አየር ማስገባታችን እንጂ እንዴት እንደሚሆን እኮ አናውቀውም። የምናውቀው ነገር የለንም። እና መንፈስ ቅዱስ ነው በእውነት ሕያው አድርጎ ህይወትን ከጠቀስን የሚያመላልሰን፣ በደመ ነፍስ ህይወት ያላቸውንም ጭምር የሚያመላልሰው። ያኔ በውሃ ላይ ሰፎ የሰራውን አሁንም በእኛ ህይወት እንዲህ የተገለጠ ነው። ዛሬም እናቶች ይጸንሳሉ፣ ይወልዳሉ። መንፈስ ቅዱስ በሆድ ውስጥ ህይወትን እየሰጣቸው፣ ህይወትን የሚሰጥ እግዚአብሔር መንፈስ ቅዱስ እና በደንብ ቅርብ ነው ለእኛ። ሩቅ አምላክ አይደለም እግዚአብሔር፣ ከኛ ይልቅ ለእኛ ቅርብ። እኔ ሁሌ ማነሳት መወዳታለች እንግዲህ እመሂ ሕይወተ ወሞተ ሥጋ ትሁቦ ለርእስየ እምርእስየ እስመ አንተ ትቀርቦ። ሞትንም ብትሰጠኝ በዚህ ጽንፍ ሞት ነው አይደል የመጨረሻው ክፉ፣ በዚህ ጽንፍ ደግሞ ህይወት ነው የመጨረሻው ጥሩ ነገር። ከሀብትም ከምንም ከምንም ህይወት ይበልጣል። እና ህይወትን በዚህ ጽንፍ በቃ የመጨረሻውን ጥሩ ነገር ብትሰጠኝ፣ በዚህ ጽንፍ ደግሞ የመጨረሻው ሞት ብትሰጠኝ እኔ ምን አገባኝ፣ የፈለግከውን ስጠኝ። እንደው በዚህ ጽንፍ መኪናው፣ ሀብቱ፣ ምኑ፣ በዚህ ደግሞ ህመሙ ምኑ ሊኖር ይችላል። ደስ ያለን አንተ ስጠኝ። ለርእስየ እምርእስየ እስመ አንተ ትቀርቦ፣ ከእኔ ይልቅ ለእኔ አንተ ትቀርባለህና፣ ከእኔ ይልቅ ለእኔ አንተ ቅርብ ነህና። እና ለእኛ የተሰጠን መንፈስ ቅዱስ ከእኛ ይልቅ ለእኛ ቅርብ ነው። ከልባችን ይልቅ ለልባችን ቅርብ ነው። አንዳንድ ጊዜ ለራስ ከአቅም በላይ መጨነቅ ማመፅ ይመስላል በመንፈስ ቅዱስ ላይ። ዕለት ዕለት የሚከብድብኝ የቤተ ክርስቲያን ጉዳይ እንዳለው የሚከብድብን እሱ ነው ሊሆን የሚያስፈልገው። እስከ ዛሬ ማና እንደው እስኪ ያስተዋልነው ህይወት ስንት ዓመታችን ላይ ስንደርስ ነው ያስተዋልነው? እስከዚያ እስክናስተውል ድረስ ማን የመራን አይደል? እንደተወለድን አይናችንን ማንጠለቁለው ሲበላን እንዲህ የምናከው ልጆች ሆነን መንፈስ ቅዱስ እኮ ነው የሚመራን። ህገ ልቡና የምንለው በዚያ ውስጥ የእግዚአብሔር መንፈስ ነው የሚመራን። ሲበላው ሕፃን ያካል እንጂ አይቧጭርም ራሱን አይደል? ሳያውቅ ካልሆነ በስተቀር ወይም ደግሞ አይኑን አይጠነቁልም። የእናት ጡት ጋር ተጠግቶ የሚጠባው ማን መርቶት ነው? የእንስሳትም ሆነ የሰዎች ልጅ የእናት ጡትን ሲያገኘው ለምን አይነክሰው? ለምን ይጠባል? መምጠጥን ማን አስተማረው? ሳናስተውለው logic ኡን ሳናውቅ ሳንማር እንዴት እንደሚመራን ማሳያው ነው መንፈስ ቅዱስ። እውነትም ዛሬም ድረስ የሚመራን ነው እና አሁንም ድረስ በሕይወታችን እንዳለ አንዳንድ ጊዜ እንደውም ስናድግ እኮ እንበላሻለን ሰዎች። እርሱ ከሚመራን እኔ ልወስን እንላለን አይደለ? ከዛ ምንም ቢሆን እንደው በትዳር ሕይወት እንኳን እገሌን ካልሰጠኸኝ በቃ ከኔ ጋር አይደለም እንላለን። በኋላ ደግሞ ምኑን ሰጠኸኝ እንላለን መልሰን አይደለ? እሱ የሚሰጠው ይበልጣል። ብዙ ጊዜ ተጽዕኖ መፍጠር ስንጀምር ለእኔ ከአንተ ይልቅ እኔ ያውቃለሁ ተወኝ፣ በዚህ ነው የሚሄደው ስንል የዚያን ጊዜ እንግዲህ ነፃ ፍቃድ አለ። ነፃ ፍቃድ ሁሌ ምርጫ አለው። የእሱን ምርጫ ትተን የእኛን ስንመርጥ ምርጫ ደግሞ ኃላፊነት responsibility አለው። በዚያ ምክንያት ያንን እንድንወስድ እንገደዳለን እና የመንፈስ ቅዱስ ምሪት ይበልጣል ነው። መንፈስ ቅዱስ የሚመራበት መንገድ በእውነት የሚበልጥ ነው። ቅድም አነሳለሁ ያልኳትን አንስቼ ልለፍና ናዛዚ ነው ብለናል። መንፈስ ቅዱስ የሚያረጋጋ እውነት እንደው ክርስቲያን መንፈስ ቅዱስ ከእርሱ ጋር መኖሩን ማወቅ የሚችለው ሲረጋጋ ነው ብዬ አምናለሁ። እኔ ሲረጋጋ ይቺ ቤተ ክርስቲያን መንፈስ ቅዱስ ከእርሷ ጋር እንዳለ በምን ይታወቃል ከተባለ በመረጋጋቷ። እስኪ የትኛው አምልኮ ነው ወከባ የበዛበት? እንደውም ትልልቅ ገዳማት ማህሌት ካያችሁ እየተወረበ እኮ መጨረሻ ላይ እንደው ጸናጽሉ ምኑ ከመስመሩ የወጣ ሲመስላቸው ያደርጉታል አይደለ? ወደ ከማመላለሱ በኋላ ብዙ ጊዜ ያደርጉና ያስቆማሉ። በቃ ያንን አይፈልጉትማ። ይሄ በአንዳንድ በተለይ ቦታዎች ላይ ከበሮ እየተሽከረከሩ እየዘለሉ ከፈንጠዝያ ባልተለየ መልኩ ይሄ እንትን አይመስልም፣ ከመንፈስ ቅዱስ አይደለም። በእውነት እንደዚህ አይነቱ መዝሙር እንኳን የተረጋጋ ነው አይደለ? አሁን አሁን በጣም ሲረበሽ አንዳንድ ጊዜ አይጨንቃችሁ? በጣም ይጨንቃል እኮ እውነት በጣም ያስጨንቃል። እና መንፈስ ቅዱስ ያለባት መሆኑ የሚረጋገጠው ይቺ ቤተ ክርስቲያን በመረጋጋቷ ነው። በሕይወቱ ውስጥም አንድ ሰው መንፈስ ቅዱስ ሲጎበኘው እኔ መረጋጋቱን ነው የሚኖር የሚመስለኝ። ቅልብልብ አይልም፣ አይቸኩልም፣ እዚህ እዚያ የሚረግጥ አይሆንም። ትዕግስትን ያዳብራል፣ የሚረጋጋ ይሆናል። እኔ አውቃለሁ በጣም ተቆጪ የነበሩ ግልፍተኞች የነበሩ ከጊዜ በኋላ ግን ቤተ ክርስቲያን መጥተው ከዛ መሬት የሆኑ ተረጋግተው እና አንዳንዶቹ እንደውም ይሄንን ለመግራት ስልክ ሲነገር ቶሎ አይመልሱም። እንዴት ዋልክ ሲባሉ ቆይተው አንድ ሁለት ሰከንድ እግዚአብሔር ይመስገን። ከዚያ ለውጣቸውን አይቼ አንዳንዶቹ ስጠይቃቸው ቸኩዬ ተናግሬ ጥፋት ብቻ ነው እኔ እና ትንሽ ያሰላስላ አይምሮዬ ብዬ ነው ምዘገየው አሉ። ችኩልነታቸውን ለመግራት የሄዱበት መንገድ እና አሁን በእርግጥ መንፈስ ቅዱስ እንዳላቸው በዚህ እናያለን፣ በዚህ እናያለን። በሕይወት ውስጥ አበው በምሳሌ ያስተምራሉ። ባል፣ ሚስት፣ ልጅና ልጅን ሲገልጹ እንደ ሥላሴ ቤተሰብ ሲሆን ብለው አባትን በአብ፣ በልጅ ደግሞ ወልድን፣ መንፈስ ቅዱስን በማን ነው በሚስት ደግሞ መንፈስ ቅዱስን። ሚስት ቤት ውስጥ ሙቀት ነው አይደል የምትፈጥረው? ሚስት እናት ያለችበት እኮ ሙቀት አለ። ፈረንጆች ምን ይላሉ? "Give her a house, she will give you back a home" አይደል የሚሉት? Home ማድረግ የምትችለው እሷ ነች። Home መንፈስ ቅዱስ ማለት በቃ እንደዚህ አይነት ነገር ይሄ በሙቀት በዋዕይ አይደል የምንመስለው? ያንን ነገር ታመጣዋለች ነው ቤተሰባዊነትን። እናት ከሌለችበት እኮ አይሞቅም ብዙ ጊዜ አይደል? ሚስት ከሌለች እኮ እንደዛ አይነት ብቻውን የሚኖር ወንድና ብቻዋን የምትኖር ሴት ልዩነታቸውን እናውቃለን አይተን ቤታቸውን ምናቸውን። ታረጋጋለች፣ በዚያ ትመሰላለች። እና በሕይወታችን በእያንዳንዱ ክፍል ካየነው ያ በእውነት እርግጥ ነው። ሌላው የሰው ልጅ በአብዛኛው ውሃ ነው አይደል? ሰውነቱ ያው ከህፃን ሲሆን ከ80% በላይ ይሆናል መሰለኝ። ከዚያ 70%፣ ከዚያ ደግሞ እያረጀን በሄድን ቁጥር እየደረቅን እንሄዳለን። እንግዲህ
መንቋቋት እንጀምራለን።
አዎ፣ ወደ 60 ምናምን ይወርዳል። እና በውሃ ላይ የሚሰፍ መንፈስ ቅዱስ እኛ ላይ ህይወት በጣም እንትን የሚለኝ ነገር ክርስቶስ አጋንንትን ባወጣቸው ጊዜ ውሃ የሌለበትን ደረቅ ስፍራ እየመረጡ ሄዱ ይላል። ውሃ ባለበት ስፍራ መንፈስ ቅዱስ ህይወት አለ። ከህይወት የተለዩ ስለሆነ አይፈልጉትም። ያንን
እብድ እንኳን ሲሆን ውሃ ስትቸልስበት እኮ
አይወድም ብዙ ጊዜ። ልክ ነህ። እና ውሃ የህይወት ምልክት ነው። እንደውም አንድ አባት በጻፉት መጽሐፍ ላይ፣ አንድ የኦርቶዶክስ የኦሪየንታል ኦርቶዶክስ ሊቅ Giver of Gifts የሚል መጽሐፍ ላይ ነው እና ጆን ኦሊቨር የሚባሉ ናቸው። እና ሲገልጹ ምን ይላሉ? እንባንም ከዚያ ጋር ያያይዙታል፣ ከህይወት ጋር ጸበልን ያነሳሉ፣ ውሃ የሆኑትን ነገሮች ያነሳሉ እና እንባንም አብረው ከዚያ ጋር ያነሱታል። እንባን ስናነሳ ደግሞ ዮሐንስ ክላይማከስ ዘሰዋስው የምንለው ዮሐንስ ደግሞ ምን ይላል? እንደውም ከልጅነት ጥምቀት ሳይበልጥ ይቀራል። ከልጅነት ጥምቀት አለ እንግዲህ ጎርጎርዮስ ዘንዚናዙ ከአምስቱ ጥምቀቶች ብሎ እንትን የሚለው አለ። ይሄ ከሁሉም ጥምቀቶች ይሄ ብሎ የሚያነሳው አለ። ዮሐንስ ዘሰዋስው ደግሞ እንባን ያነሳል እና በእንባ ልክ እንደ ልጅነት ጥምቀት ማይታጠብ ኃጢአት የለም በእንባ ይላል። መጠመቅ ነው እንባ በራሱ ብሎ ያነሳዋል እና እንባ ትልቅ ትርጉም አለው። የቅድስና የመጀመሪያው ደረጃ እንኳን አንብዕ ነው እና ውሃ እነዚህ ባሉበት ደግሞ በውሃ ላይ የሚሰፍ መንፈስ ቅዱስ አለ እና አሁንም ድረስ አለ፣ ይሰራል በሕይወታችን። ግን ቦታ እንስጠው ነው። አስገድዶን በነገራችን ሁሉ የሚገባ ሳይሆን ስንፈቅድለት የሚገባ ነው። ነፃ ፈቃድ አለና ከፈቀድንለት ገብቶ ሁሉን ነገር ማስተካከል ይችልበታል። አንዳንድ ጊዜ በሕይወታችን የሆነ ነገር ተስተካክሎ እኮ እንዴት ሆነ ስንባል አናውቀውም። እንዴት እናብራራዋለን?
ቅዱስ ጳውሎስ እንዳለው እንሆናለን አይደል? ሰማይ ድረስ ሄዶ ምንድን እንዴት ይግለጠው አልቻለም። እና መግለጥ የሚያቅተን ማብራራት የሚከብደን የህይወታችን ክፍል የስሜታችን ክፍል አለ እና ያ መንፈስ ቅዱስ የሰራው ነው። በቋንቋ እንዴት እንገልጠዋለን? አንገልጠውም። ስለዚህ አሁንም ድረስ ይሰራል ነው።
ኖራዬ ግን ይህን ጥያቄ እኮ አሁን በአጭር ጥያቄ ጥያቄውን በጥያቄ ጠይቀህ መንፈስ ቅዱስ ይሰራሉ ይላል እኮ ጥያቄ። እግዚአብሔር ይሰራሉ?
እግዚአብሔር ይሰራሉ በደንብ።
በቃ እሱ
በቃ እሱ ከሰራ መንፈስ ቅዱስም
በእግዚአብሔር መስራት የሚያምን ሰው ለምን እየለያየ ነው ማለት ነው አይደል?
አዎ፣ በእርግጥ አሁን እሱን ሀሳብ አንዱ የሚያነሳ ነው ወደ ቀጣዩ ሀሳባችን እንደ መንደርደሪያ እንዲሆነን ነው። እግዚአብሔር አብዛኛውን ጊዜ ላይ ይሰጣቸዋል ወይም ያረጋቸዋል የሚባሉ ስጦታዎችን አሁን ላይ ያያችሁ ከሆነ ሰው ከእግዚአብሔር ውጭም ላገኛቸው እችላለሁ ወደሚል ድምዳሜም እየመጣ ነው። ስለዚህ እውነት እግዚአብሔር መንፈስ ቅዱስ ይሰራሉ የሚለውን እንደዚህ ቢያንስ በተወሰነ መልኩ መዳሰስ ካልቻልን ስጦታዎች ናቸው ብለን አሁን አንድ ሰው የጠቀሳችኋቸውን ነገሮች ወይም የምንጠቅሳቸውን ነገሮች በሙሉ ከእግዚአብሔር ጋር ሳልጠጋ ማግኘት አይችልም ብሎ ሊጠይቅ ይችላል። ለምሳሌ አንድ ሰው ጽኑ የሚሆነው ስለ ጸለየ ብቻ አይደለም ሊል ይችላል። አይ እኔ ጽኑ የምሆነው በእንግሊዝኛው daredevil ስሆን ነው። Daredevil የሚባል የእንግሊዝኛ term አለ። ምንድን ነው? በቃ በጣም ራሱን ችግር ውስጥ መክተት የሚወድ ሰው፣ ይሄ አውሬ ካለበት ዘንዶ ካለበት ብቻ ለሰው ኧረ በስመ አብ የሚያስብል አይነት ነገር ውስጥ ገብቶ ሲወጣ ጽኑ ነው ገሌ፣ ጀግና ነው፣ ደፋር ነው። አሁን እኛ የምንላቸው ነገሮች በሙሉ እነዚህ እግዚአብሔር መንፈስ ቅዱስ የሚሰጠው፣ ምክንያቱም የማቴዎስ ወንጌል ምዕራፍ 10 ላይ ክርስቶስ ለሐዋርያት የሚሰጣቸውን ስልጣን ብቻ ሳይሆን የሚመጣባቸውን መከራ ሲናገር አብሮ እባቡንም ጊንጡንም እንድትረግጡ ስልጣን ሰጥቻችኋለሁ ይላል። አንድምታ ትርጓሜውን ብንተወው አድርገውታል ሐዋርያት። እባብ ረግጠዋል፣ ጊንጥ ረግጠዋል፣ መርዛማ የሆኑ አውሬዎችን ማለት ነው። አሁን አንድ ሰው እባብ ለመርገጥና ጊንጥ ለመርገጥ እኔ እግዚአብሔርን ማመን አይጠበቅብኝም፣ ሄጄ የሆነ ነገር መርገጥ ነው።
የረገጡት ግን ለምን ዓላማ ነው?
እነሱ አዎ አይደለ ጥያቄው፣ እነሱ ለምንድን ነው የረገጡት፣ ምን ዓላማ ይዘው ነው እንላለን። እና
መንፈስ ቅዱስ ያጸናል ስንል
በዚህኛው መንገድ ለዚህኛው ዓላማ ነው። እና እስቲ ምናልባት የእናንተም ሀሳብ በዚህ መልኩ መነሳት ከቻለ እንደ ጥያቄ እንየው ብዬ ነው። ከእግዚአብሔር መንፈስ ቅዱስ የሆኑ ስጦታዎችን በሌላ መንገድ ማግኘት እንችላለን። ደስታ በሉት፣ ጽናት በሉት፣ የዋህነት፣ ገርነት፣ ቸርነት የፈለግነውን በቃ መንፈስ ቅዱስ ይሰጠዋል ያለውን ነገር አንድ ሰው አይ ምንም አማኝ ሳልሆን እኔ ማምጣት እችላለሁ ይሄንን ብሎ መናገር ይቻላል የሚለውን እስቲ
አሁን ያልኩትን ዞሮ ዞሮ መሰረት የሚያደርገው ዓላማ ነው። ዞሮ ዞሮ ሊያገኝ ይችላል። ቅድም አሁን ደስታ በቃ ለሰውየው እኮ ደስታ መብላት፣ መጠጣት፣ መጨፈር፣ መደነሱ ከሆነ ደስታ ካለ ምን ታደርገዋለህ? አትደሰት አትለውም። ደስታዬ ነው ብሎ እሱ ይሄንን ከያዘ ማለት ነው። አሁን እኛ ደግሞ እኮ ከእሱ ተቃራኒ የሆነ ወሬ ነው ያወራነው። እየታመምክ ደስተኛ ሁን፣ እየታሰርክ ደስተኛ ሁን፣ እየተሰቃየ ደስተኛ ሁን፣ ሰላም በሌለበት አንተ ደስተኛ ሁን እያልን እኮ ነው። መንፈስ ቅዱስ ይሄን ደስታ ነው የሚሰጠው። በብር በገንዘብህ አንዳንድ ሰው ደስታውን ለማግኘት መጠጥ ቤት ሄዶ ይደበቃል እኮ አይደል? ደስታውን ለማግኘት ሰላሙን ለማግኘት ይሄ አይደለም መፍትሄው። እውነተኛ ሰላም የምታገኘው እውነተኛ አይምሰልህም። ዓለም የሚሰጣችሁ ሰላም እኔ እንደምሰጣችሁ አይደለም። ሰላም እኮ ታገኝ ይሆናል፣ ግን እንደሱ አይነት ሰላም አይደለም ክርስቶስ የሚሰጠን፣ እግዚአብሔር የሚሰጠን ይህንን አይነት ሰላም አይደለም። መንፈስ ቅዱስ ለእኛ የሰጠን ሰላም ይህን አይደለም። ፍጹም መረጋጋት የምንለው አሁን ዓለም በሚለው መረጋጋት መንፈስ ወይም ደግሞ በገንዘብ፣ በጉልበት፣ በኒኩለር ምናምን በመጥፋት፣ መሳሪያዎች በመክበብ የምታመጣው ሰላም አይደለም። እኛ እያወራን ያለነው ሰላም መንፈስ ቅዱስ የሚሰጠው ሰላም ከዚህ ፍጹም የተለየው እኔ የምሰጣችሁ ሰላም እንዲህ አይደለም። በቃ እንዳለ ይሄ አንደኛው ሀሳብ። ሁለተኛው የምንነሳበት ዓላማ መዳረሻችን የሆነው ዓላማ ለብዙ ነገሮች ቁልፍ ናቸው። ለምሳሌ ዝም ብሎ ጸና ስለተባለ እኮ ገነት መንግስተ ሰማያት ይወርሳል ወይም ደግሞ የእግዚአብሔር አገልጋይ ነው መንፈስ ቅዱስ ወርዶለታል የምንለው አይደለም። አንድ ሰው በጣም ጽኑ ነው ስንል ጽናት ከምን ዓላማ? ለምሳሌ አባቶቻችን እንዴት ነው የጸኑት? ለምን ለኃጢአትም እኮ መጽናት አለ። በነገራችን ላይ ቃሉን ካየው ለኃጢአትም ጸንቶ የሚኖሩ ሰዎች አሉ። ከቃሉ concept አይደለም ወሬያችን ለምን ከተነሳንበት ዓላማ አንጻር ግን መጽናት ደግሞ አለ። የት ነው ልንደርስ ያሰብነው? እንዴ እነ ቅዱስ ጊዮርጊስ የሁሉ ሰማዕትነት የተቀበሉ ለምንድን ነው? እነ ቅድስት አርሴማ ብለን የምናነሳው ለምንድን ነው? ያጸናቸው ያ መንፈስ ቅዱስ ነው። ያጸናቸው ለምንድን ነው? ለተጋድሎ፣ ለመንፈሳዊ በረከት፣ እግዚአብሔርን ብለው ኢየሱስ ክርስቶስን እናምናለን ብለው ያ ዓላማ ነው። ያ ለዓላማ እንድትደርስ ነው መንፈስ ቅዱስ የሚያጸና እንጂ ኃጢአት ገንዘብ ስላለ ጦር ስላለ እሱን አጸናለሁ ስትል ይሄ አይመጣም። እንደገና አሁንም እዚሁ ላይ ይኸው በእባብና በጊንጡ ላይ መረማመድን እውነት ነው። አሁንም ይዘው ምናምን እባብ እንደዚህ ያዙ ያሳዩናል። So what? እሱ አይደለም እኛ አሁንም ምን እያወራን ያለ ነው። እርግጥ ነው እንደውም ብዙ ትርጓሜ አለው። እባብና ትረግጡታላችሁ፣ ስልጣን የለውም። ይሄ እኮ መንፈስ ቅዱስ ቅድም ህልዬ ማስተዋል አይደል? የሰው ልጅ የምድር ገዢነቱን ነው የሚያሳየው። የምድር ገዢ ነው። በእንስሳዎች ላይ፣ በሁሉም ላይ፣ በአራዊቱ ላይ ሁሉ እኮ ስልጣን የተሰጠው ነው የሰው ልጅ። ይሄን ስልጣን በኃጢአት ምክንያት አጥተነዋል። እርግጥ ነው አይደለ? ፈሪ ሆኗል እኮ የሰው ልጅ። ያ የሚታዘዙለት እንስሶች ሁሉ እኮ ከድተውታል አይደለ? እንኳን እሱ አይደለም ቅጠል እንኳን አልተቀበለችው ማለት እዛ የኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ስናነብ አገለደመ ይላልና በገነት ዛፍ ስር ተከልሎ ሲያገለድም ቅጠሏ እንኳን እየረገፈች አልታዘዛለችው። ተፈጥሮ እንኳን እንዲህ ብለዋለች። በኃጢአት ምክንያት ብዙ ነገሮች አጥተናል ብለን ለመናገር ግን አንተ ደግሞ ወደ መንፈሳዊ ሕይወቱ ስትሄድ፣ መንፈስ ቅዱስ ወደ አንተ እየቀረበ፣ መንፈስ ቅዱስ ጸጋ እየጨመረልህ ሲሄድ ግን እነዚያ አይታዘዙልህም የተባሉት ነገሮች ሁሉ ታዛዥ ሆነዋል፣ ተገዥ ሆኑልሃል። ወደ መንፈስ ቅዱስ ስትቀርብ ተገዥነት ግን ማለት ያው እንዳልከው ይዞ ጠምጥሞ መወርወር ምናምን መዋጥ ምናምን አይነት መገዛት አይደለም። እና አሁን ከምናነሳው ሀሳብ ፍጹም የተለየ ጽናት፣ የተለየ ሰላም፣ የተለየ ደስታ ቅድም ስለም እንደነበረው ከእግዚአብሔር ጋር የመኖር ጉዳይ ነው የምናወራው። በዚች ምድር ላይ የምንኖረው በነገራችን ላይ እንግዲህ ወይ ባለፉት ጉባኤዎች ላይ አንስቼው ከሆነ አላውቅም፣ ሁለት መሰረታዊ ዓላማዎችን ሰው ልጅ miss ማድረግ የለበትም። የተፈጠረለትን ዓላማ እነዚህን ነው ሰው ልጅ እንዲኖር የተፈቀደው። አንደኛው ምስጋና ነው። ሁለተኛ ርስት መንግስተ ሰማያትን ለመውረስ ነው ሰው ልጅ የተፈጠረው። ስለዚህ በችግር ውስጥም ያለ ችግር፣ በሚመችም በማይመች ሁኔታ ውስጥም አመስጋኝ መሆን አለበት። ስለዚህ መንፈስ ቅዱስ እንዲያበረታው እንዲያጸናው ስንል ይህንን ምስጋናውን እንዳያቋርጥ ያደርገዋል። እየታመመ ማመስገን፣ እየተጎዳ ማመስገን፣ የተፈጠረለትን ዓላማ miss አላደረኩም ብሎ ማሰብ ማለት በዛ ህይወት ውስጥ መኖር ማለት። ልትነግድ ትችላለህ፣ ልትማር ትችላለህ፣ ብዙ ስራዎች ልንሰራ እንችላለን። በምንም መንገድ ውስጥ ግን ወደድንም ጠላንም ተስፋ ከምናደርገው መንግስተ ሰማያት የሚያስወጣን ከሆነ ግን ማቆም አለብን። በቃ ከተፈጠርንለት ዓላማ ወጥተናል ማለት ነው። ስለዚህ መንፈስ ቅዱስ የሚጠብቀን የማምነው እኔ ለተፈጠርንለት ዓላማ እንድንኖር ነው እንጂ ይሄ በምድር ስላለው ትርኪ ምርኪ ጉዳይ እንድናስብ አይደለም። ሀብት እንዲኖር እንደውም ብዙ ጊዜ አሁን እንዳልኩ ቅድም እንደተባባልነው ስለተበላሸ ነገር ሁሉ ምድራዊ ነገር በዛለት እንጂ አይደለ bank book እየወሰደ ጸሎት የሚያጸልይ ህዝብ የበዛበት ነው። ምን አይነት መታወር ውስጥ እየገባን እንደሆነ የምታስብ ሁሉ ነገር ከ material ምድር ላይ ስላለ ብቻ እየተወራ ያለበት ነው። እና እኛ ስለ መንፈስ ቅዱስ ስናወራ ይሄን አይደለም። በቃ ሰው እንዲረዳው ይሄ ጉዳይ የመንፈስ ቅዱስ ጉዳይ አይደለም። ይሄ ከዚህ ጋር የሚያያዝ አይደለም። ይሄ እንደውም ከርኩሳን መናፍስት ጋር የሚያያዝ። የትኛው ሐዋርያ ይሄ የነበረው? ስለ ምድር የትኛው ሐዋርያ ነው የተጨነቀው? እንደውም ሐዋርያት እኮ ተቸገሩ፣ ተሰቃዩ፣ ሞቱ ሲባል ነው የምናውቀው። እውነት ለመናገር እውነቱን እናውራ ከተባለ ስለዚህ እኛ እያወራን ያለነው መንፈስ ቅዱስን ያጸናል፣ ያበረታል፣ ያጎለብታል፣ ደስታ ይሰጣል፣ ሰላም ይሰጣል ስንል ከክርስቶስ ጋር ያለውን ሰላም፣ ከእግዚአብሔር ጋር ያለውን ሰላም፣ ከእውነተኛው ሰላም ጋር፣ ዓለም ከማይሰጠው ሰላም ጋር፣ ዓለም ከማይሰጠው ደስታ ጋር ስላለው ጉዳይ እያወራን ነው ልል።
በጣም ጥሩ ሁሉ ምናልባት አሁን ከዚሁ ሀሳብ ጋር አብረህ ጨምረህ ማንሳት ከተቻለ ስጦታዎች በሙሉ ከእግዚአብሔር መንፈስ ቅዱስ ማግኘት እንችላለን ወይ በሚለው ውስጥ አሁን ፍፄ ሲያነሳው ነው እኔም በእርግጥ እንደ ጥያቄ ምናልባት ማንሳት ከተቻለ ብዬ ያሰብኩትና እዚች ምድር ላይ ያለን ምንም አይነት ነገር በተለይ እግዚአብሔርንም መኖርን የምንረዳበትና የምንገመግምበት መንገድ ጤናማ ነው ብለህ ታስባለህ? አሁን መንፈስ ቅዱስ በቀደመው ጊዜ ላይ በብሉይ ኪዳን ላይ እግዚአብሔር ከሕዝቡ ጋር ለመኖሩ ማሳያ በሀብት በንብረት ሲያበረክታቸው ነበረ። እሙን ነው። አብርሃምን አድርጎለታል፣ ይስሐቅን አድርጎለታል፣ ያዕቆብንም አድርጎለታል። እና አሁንም ድረስ ምናልባት አይተኸው ከሆነ የመንፈስ ቅዱስን ስራውን ለዘላለም ሳይቋረጥ ለመኖሩ እምነት ቢኖረንም ግን የሚሰራበት መንገድን ግን ያልተረዳንበትና አሁንም እኛ የምንጠብቀው ልክ ይሄ መሬት ላይ ያለውን ነገር በቃ እግዚአብሔር ከአንተ ጋር ለመኖሩ ማሳያ ምንድን ነው? እየታመሙ መደሰት ሳይሆን አይ ጓዳዬ ምናምኔ ምናምኔ እንዲሞላልኝ መፈለግ ነው።
ወይስ ይሄ ነገር ልክ አይደለም? ከናካቴው አንድ ክርስቲያን በቃ መንፈስ ቅዱስ ሲያድርበት ከናካቴው እንደዚህ አይነት ልመናዎችንም ጭምር አቁሞ በቃ ዝም ብሎ ነው መኖር መቻል ያለበት፣ ልክ መንጋው ቅድም ብለን እንዳነሳ ነው፣ ወይስ አብረን ጎን ለጎን ማስኬድ የምንችለው ጉዳይ ነው? ምን ለማለት ፈልጌ መሰለህ፣ ስለምንኖርበት ስለዚች ህይወታችን እግዚአብሔር መንፈስ ቅዱስ በበረከት እንዲጎበኘን መለመናችን ያንን የተገለጠውን በህመም ውስጥ ያለውን ደስታ፣ በችግሩ ውስጥና በማጣት ውስጥ ያለውን ደግሞ አብሮ ከእግዚአብሔር ጋር መጣበቅ ሊያስነሳን ይችላል ወይ ሊያሳጣን ይችላል ወይ?
በሁለቱም ይገለጣል የመንፈስ ቅዱስ ነገር፣ ግን ለማን በየትኛው እንደሚገለጥ አናውቅም። ለእኔ በህመም ሊሆን ይችላል የሚያከብረኝ፣ አንተን ደግሞ በጤንነት ሊሆን ይችላል የሚያከብርህ፣ ፍጹም በድህነት ሊሆን ይችላል የሚያከብረው፣ አንድ ሌላ ሰውን ደግሞ በሀብት ሊሆን ይችላል።
ድህነት አልክና ፍፄ በለ።
እሺ፣ በዚህ አይነት እኔ በሽተኛ ልባል ነው ማለት ነው። እሺ፣ እና ሰውን የሚያከብርበት አሁን ብዙ ጊዜ እኮ አለመታደላችን እንዲህ አይነቱ ነገር ነው። በቃ ዝም ብሎ ሰው የሚነዳን እኮ ለዚህ ነው። አሁን ፈውስና ድህነትን ባለመለየት ስንት ሰው ግራ ይጋባል። ፈውስና ድህነት አንድ መሰረታዊ ልዩነታቸው ድህነት ለሁሉ የተሰጠ ነው፣ ፈውስ ለሁሉም አይደለም። ስለዚህ እኔና ዘሊያውን እኩል አንድ አይነት ህመም ታመን አንተ እዚህ ሆህተ ብርሃን ማርያም መጥቼ ጸበል ተጠመቅኩ ዳንኩ ብትል እኔ ላልድን እችላለሁ። በዚያ መጥቼ ላይፈውሰኝ ይችላል። ፈውስ ለሁሉም አይደለም። ደግሞ ሙስሊሙ መጥቶ ተጠምቆ ሊድን ሊፈወስ ይችላል። ሌላው መጥቶ ሊፈወስ ይችላል። ስለዚህ ለሁሉ ያልሆኑ ይሄ ኃላፊ ነገሮች ለሁሉም አይደሉም። ለሁሉም ስላልሆኑ ቢሰጡም ቢነሱም የሚያጎድሉ አይደሉም። ከዘላለማዊ ሕይወት ከዘላለማዊው መደመር የሚያጎድሉ አይደሉም እና በዚያ መረዳት አስፈላጊ ነው። ለዚያ ነው ጤንነታቸውን የለመኑ አሉ፣ አብዝተው የለመኑ መች ነው የምትምረኝ አሉ። ደግሞ አሉ አንድ አባት በስንክሳር ላይ ስንት ዘመን ሙሉ ታመው አንድ ቀን አማረውት አያውቁም። ከዚያ ይሄን አይቶ እግዚአብሔር የእድሜያቸውን መጨረሻ የጤና ዘመን አደረገው። አመቱን ሙሉ ጤነኛ ሆኑ። አመቱ መጨረሻ ላይ ግን ስቅስቅ ብለው አለቀሱ። በፊት በሽተኛ ሆነው ያላማረሩት ምን ነው ይላቸዋል። በዚህ ዓመት እንዴት ብትረሳኝ ነው በአንድ ህመም እንኳን ሳትጎበኘኝ አሉት። እኛ እንዴት ብትረሳን የምንለው ጉንፋን ሲያናጋን ነው አይደለ? በሽታው ግራ ሲያጋባን ነው የምንለው። በህመም ነው የሚጎበኘን ብለው ደግሞ ያመኗሉ ማለት ነው። ስለዚህ መምጫው መሄጃው ትከሻችንን የማናቅ ሰዎች እኮ ነን። የምንችለው ምንድን ነው፣ የማንችለው ምንድን ነው የማናቅ ሰዎች ነን። እንደው ለተቀበልነው ነገር እንኳን የጸሎት ትከሻ የማናዳብር ሰዎች፣ ድሮ 7 ዓመት ላይ የምንጸልየውን ጸሎት 70 ዓመት ሙሉ እየጸለይን አንድ ሰው በጸሎት እንዴት አያድግም? ድሮም በቀን ሶስቴ አሁንም ሶስቴ መሆን የለበትም። ከፍ እያለ መሄድ ቢያንስ በአብይ ጾም መለወጥ ያስፈልጋል። እንደዚያ መሆን ያስፈልጋል። እና እንደዚያ ሆነን የእግዚአብሔርን አሰራር በእውነት መቃወም መንቀፍ ምን ማለት አይገባም። እና መጨረሻ ላይ አእምሮዬ ውስጥ የቀረው እሱ ስለሆነ ጥያቄ እግዚአብሔር ለእያንዳንዳችን የሚገለጥበት ይሄ individual revelation የምንለው ነው።
ጎበኘኝ ያልከው እኮ በጣም የሚገዛ ነገር ነው። በነገራችን አሁን መንፈስ ቅዱስ ይጎበኛል። አንዳንዱ በትዳር ጎብኝቶታል። በትዳር ሲባል በመባረክ አይደለም፣ በመፈተን ገብቶ ይህን ግን ማመን አለበት። አንዳንዱን ልክ እንዳለው በበሽታ ጎብኝቶታል፣ በማጣት ጎብኝቶታል። መንፈስ ቅዱስ ጎበኘኝ ማለት ግን ይፈልጋል። ገብቶሃል? አንድ ሁሌ የምናይበት angle በእንትን ብቻ ስለሚሆን ነው። ገብቶ ስኬት
Positive ነገር
የመንፈስ ቅዱስን ቅኝት ይሄ በቃ በመሳካት ውስጥ ብቻ ማሰብ ፍጹም ስህተት ነው።
አንዱ የስኬት ህይወት ውይይት ላይ ምን ገጠመኝ፣ በሰንበት ትምህርት ቤት ውይይቱን ጠቅላይ ነበርኩኝ እና የስኬት ህይወት ተብሎ ሲነሳ ተማሪው በሙሉ የሚወያየው አድጌ ሚስት አግብቼ ወይ ባል አግብቼ ቆንጆ ቪላ ቤት ኖሮኝ መኪና እኔም ሚስቴም ወይም እኔም ባሌም ኖሮን ከዚያ ሁለት ወንድ ልጅ ሁለት ሴት ልጅ ኖሮን ከዚያ እነሱን ደግሞ አሳድገን አስመርቀን ሳንቸገር በቃ ተመስግነው በማህበረሰቡ እነሱን ድረን ወግ ማዕረግ አይተን እና ተሰባስበን ቤተ ክርስቲያን እየሄድን ምኞቱ ጥሩ ነው እኮ አይደለ? ግን ለሁሉም የሚሆን አይደለም። ይሄ ትዳር ራሱ ትዳር destination ሊሆን አይችልም። የመጨረሻ የክርስቲያን ግቡ መንግስተ ሰማያት ነው። ስለዚህ መንገድ ነው ትዳር። የድንግልና ህይወት ሌላ መንገድ ነው። በድንግልና ህይወት ቀጥሎ መንግስተ ሰማያት የሚገባ አለ። በትዳር ህይወት ቀጥሎ መንግስተ ሰማያት የሚገባ አለ። ልክ እንደዚሁ ደግሞ በድህነት ሄዶ የጸደቀ አለ፣ በሀብት ደግሞ ሄዶ የጸደቀ አለ። አብርሃም እኮ የምናውቀው በሱ ነው አይደለ? በህመም ሄዶ የጸደቀ አለ፣ ህመምን ተቋቁሞ፣ በጤንነት ደግሞ የጸደቀ አለ። እባክህ ይህ ህመም በቃ ይብቃኝ ይቅርብኝ ብሎ። ስለዚህ አንዳንዴ በትምህርት ቤትም ቢሆን ተማሪዎች አሁን እኩል አጥንተን እኔ እያገለገልኩ እነሱ እንዲህ እየሆኑ እግዚአብሔር እንደው እንዴት ዝም ይለኛል፣ እንዴት ከጓደኞች ያሳንሳል? እኩል ውጤት አምጥተን አንዳንድ ጊዜ አንዱ ስራ ያገኛል፣ አንዱ አያገኝም። እኩል ተፈትነን እኛ እኮ performance ኣችን ይታወቃል፣ ግን ያኛው ይገባል። አሁን ፍትህ አለ ተብለን ልንጠይቅ እንችላለን። በምድራዊ ፍትህ ነው እያሰብነው ያለ ነው ማለት ነው፣ የእግዚአብሔርን ፍትህ። ስለዚህ ይሄ አንኳር ነገሮች፣ ክርስትና አንኳር ነው፣ በቃ ተዋህዶ አንኳር ነው። ከዚያ ውጭ ያለው ሁሉ ጠጠር ነው። ሌላ እንደ ትልቅ ኮረት ብናስበው ኦርቶዶክሳዊነትን እርሱ ስላለን ማመስገን ነው የመጀመሪያው ነገር። ከዚያ በኋላ ደግሞ ሌሎቹ ጠጠሮች ናቸው የሚመጡ ጠጠሮች። ትልቁ የኛ እንትን እንደ jar ቢሆን የኛ ህይወት ወይም ደግሞ እንደ ባሊ ቢሆን መጀመሪያ መግባት ያለበት ኮረት ሃይማኖት ነው። ብናጣም ብንታመምም ብናገኝም ብናገባም ባናገባም ምን ብንልም በቃ መተን ልናመሰግንበት የሚገባው እንዲህ ታስቦ ነው። ከዚያ ወደዚያኛው የእግዚአብሔርን መኖር የተባለውም እንደው universally ነው ካልን የምናውቅባቸው ብዙ አሉ። በግልም ደግሞ የምናውቅበት ብዙ አለ። ቅድም ያነሳነው ልጆች ሲወለዱ የሚሆኑት ነገር እኮ ሕገ ልቡና የሚመሰክረው የእግዚአብሔርን መኖር ነው። Design argument የእግዚአብሔርን መኖር እየሰራ መሆኑን አሁንም ድረስ የሚመሰክር ነው። የኛ እንዴት እንደሆነ ከኛ ከራሳችን የምናውቀው እኮ ጥቂት ነው። እኔ ማወራውን አውቃለሁ። አሁን ሳይህ ሳያችሁ ማየውን አውቃለሁ። ግን ደሜ እንዴት እየተዘዋወረ እንደሆነ አላውቅም። በውስጥ ምን አይነት fluid እየሄደ እንደሆነ አላውቅም። ልቤ ሲመታ አላውቅም። አይምሮዬ ምን ያድርግ ምን ያድርግ አላውቅም። እጄ እንዲህ እንዲህ የሚያደርገው ምን እንደሆነ አላውቅም። ግን arbitrarily ዝም ብዬ አደርገዋለሁ። ስንት ጊዜ እንዳደረግኩት ላውቀው አልችልም። እና አይኔ እንዴት እንደሚያይ ልናገር አልችልም። ሳይንስ ራሱ to some extent ነው የሚናገራቸው እነዚህ ነገሮች። እና ይሄ ሁሉ እንደው ሳናውቀው በማናውቀው ዓለም በማናውቀው የራሳችን አሁን ሰውን ምን ይሉታል? Microcosm ይሉታል። ትልቁ macrocosm ነው ትልቁ ዓለም። እና በዓለም ውስጥ የሚገኙት ማዕድናት ብዙ ነገሮች በሰው ውስጥ ስለሚገኝ ትንሹ ዓለም microcosm ይባላል። ይቺን microcosm አጥንተን ያልጨረስን ሰዎች ነን። እንዴት እንደሚሞት የማናውቅ ሰዎች ነን። ስለ ነፍስ የቱ ጋር መኖር ማናውቅ ሰዎች ነን። እና በሕክምና መሳሪያዎች ታግዘው ትንሽ ነገሮችን እናውቃለን። እና ይሄ ሁሉን ነገር አለማወቃችን በራሱ ሳናውቀው እንዴት ይተዳደራል እግዚአብሔር ካላስተዳደረው በስተቀር። እና በእውነት የእግዚአብሔር መኖር በእያንዳንዱ እርምጃችን ብቻ ሳይሆን በሚታዩ ነገሮች እኛ ማየት ተሳነን እንጂ፣ ፍጥረትን ማንበብ ተሳነን እንጂ እንደ ቅዱስ እንጦንስ፣ ከትል መማር ተሳነን እንጂ እንደ ቅዱስ ያሬድ እግዚአብሔር የሚናገርበት ብዙ ነው። ሰማይና ምድር የእግዚአብሔርን መኖር ይናገራል ይላል። እና የመንፈስ ቅዱስን የእግዚአብሔርን መኖር እኚህ ሁሉ ነገሮች የሚናገሩ ይመስለኛል። ግን እንደው እንደ መጠቅለያ ይሁንልኝና የሰው ልጅ በሚገጥመው ነገር ሁሉ እግዚአብሔርን ጀጅ ባያደርገው፣ አትፍረዱ ይባላል። ከመፍረድ ሁሉ ከባዱ ፍርድ እግዚአብሔር ላይ መፍረድ ይመስለኛል። በሚገጥመን ክፉ ነገር፣ በገጥመን ደግ ነገር ሁሉ ሊመሰገን የሚገባው እግዚአብሔር ነው። በቃ ይሄ ስለሆነ ተመስገን ብሎ ማለፍን ቅዱስ መልመድ አለብን። ቅዱስ ኤፍሬም ሶሪያዊ ኦርቶዶክስ የሚታወቀው ክርስቲያን የሚታወቀው በማመስገኑ ነው ይላል። በቃ መስቀልን መምሰል የሚቻለው በማመስገን ነው። ከዚህ በፊት ገልጬው እንደሆነ አላውቅም። አንዲት ወፍ ጎጆዎች አሏት ይላል። የመጀመሪያ ጎጆ በእናቷ በእንቁላል ውስጥ ሆና በእናቷ ሆድ ውስጥ ትሆናለች። ሁለተኛው ጎጆ እንቁላሉ ነው። ሶስተኛው ጎጆ ጎጆ ነው ራሱ። ከዚያ ጎጆ ስትወጣ እየጠነከረች ብርታትን እናቷ ትልም ምንም እያመጣች ስትመግባት ብርታትን እያገኘች ስትሄድ ክንፏን ዘርግታ በመስቀልያ አምሳያ ትበራለች ይላል። ይህንን በምስጋና ይተረጉማል ቅዱስ ኤፍሬም የምስጋና ሕይወት። እና የሰው ልጅ የኃጢአት ቅርፊት ሊከበው ይችላል። እንደ እንቁላሉ ቅርፊት ደካማ ነው፣ መብረር አይችልም የዚያን ጊዜ። እና ኃጢአት ቤቱ ሊሆን ይችላል፣ ጎጆ ሊሆን ይችላል። በመስቀል አምሳያ መብረር የሚችለው ማመስገን ሲችል ነው። ሲቆስልም ሲያመሰግን፣ ሲፈወስም ሲያመሰግን፣ ሲያጣም ሲያመሰግን፣ ሲያገኝም ሲያመሰግን፣ የዚህን ጊዜ መስቀሉን ተሸከመ ያስብለዋል። እና በመስቀል አምሳያ ዘርግታ እንደምትበረው ወፏ የሰውም ልጅ እንደዚያ መብረር ይችላል። ሌላው ማድነቅ ይለዋል ቅዱስ ኤፍሬም። እንደው ሰፊ ስለሆነ ልተወው፣ ግን በምንም ነገር እግዚአብሔርን ማድነቅ፣ ሲያጣ ማድነቅ፣ እንዲያገኛለሁ ብዬ አስቤ እንዲሆኝ ይህን ያደረገ እግዚአብሔር እንዴት የሚደንቅ ነው፣ እንዴት አስቦት ይሆን ብሎ ማድነቅ ያስፈልጋል ከማመስገኑ ጋር አብሮ። እና አድናቂነት አንዱ የኦርቶዶክሳዊ መንክር ግብሩ አይደል የምንለው፣ ለአንክሮ ለተዘክሮ ተፈጠሩ እንላለን። እና አንዳንድ ጊዜ National Geography ስናይ እናደንቃለን እኮ አይደል? ህይወታችንም ሊያስደንቀን ይገባል። መኖር በልቶ እንዴት ተኝተን መነሳታችን አይደንቅም? አሁን ተኝተን በቃ መንፈስ ቅዱስ ባይኖር እንዴት ልንሆን ነው? ሰው ተኝቶ መነሳቱ በራሱ የሚደንቅ እኮ ነው፣ ትንሹ ሞት በተባለው። እና ማመስገንና ማድነቅን መለማመድ ከእግዚአብሔር ጋር ይበልጥ ያቀራርባል ከመንፈስ ቅዱስ ጋር ብዬ አስባለሁ። እና በሕይወታችን በሚገጥሙን ሁሉ እነኝህ ነገሮች መለማመድ በመንፈስ ቅዱስ የሚሰጠንን ጸጋ ያሳድጋል ማለት ነው።
ፍፄ፣ ምናልባት ሀሳብ መጠቅለያ ካለ።
እኔም በተወሰነ መጠቅለያ ማነሳው ምንድን ነው፣ በተለይ አድማጭ ተመልካቾች ሁላችንም እንድናስበው የሚያስፈልገው የመንፈስ ቅዱስ ስጦታን ማሰብ ያስፈልጋል። ሁላችንም መንፈስ ቅዱስ ስጦታ አለ። መንፈስ ቅዱስ ይጠብቀናል፣ ዙሪያችን አለ እና ምናልባት በዚህ ሰዓት ተስፋ የቆረጡ፣ እግዚአብሔር አንዳንድ የራቃቸው የሚመስላቸው ብዙ ሰው ይኖር ይሆናል እና ግን መንፈስ ቅዱስ አጽናኝ ነው። በሀዘን ውስጥ ያለን ሰዎች መንፈስ ቅዱስ ያጽናናል፣ ምንም ጥያቄ የለውም። ከሰው ማጽናናት በላይ መንፈስ ቅዱስ ያጽናናናል። ከሰው ማረጋጋት በላይ መንፈስ ቅዱስ ያረጋጋናል። ስለዚህ መንፈስ ቅዱስ ሆይ አረጋጋኝ፣ አጽናናኝ ማለት ያስፈልጋል። ምናልባት በዚህ ወቅት መጽናት አቅቷቸው በብዙ ተጋድሎ ላይ ያሉ ሰዎች ይኖር ይሆናል። ግን መንፈስ ቅዱስ ያጸናል፣ አጽንቶ አሳይቶናል። መንፈስ ቅዱስ ያበረታል። ስለዚህ መንፈስ ቅዱስ ሆይ አጽናኝ፣ አበርታኝ ማለት ያስፈልጋል በዚህ ወቅት። ለምን? ፈተናውን ብዙ ስለሆነ በሕመም እየተሰቃየ አምላኩን ሊክድ እኮ ጫፍ የደረሰ ይኖር ይሆናል። በዚህ ሰዓት ሕመምን ምክንያት አድርገው ከሃይማኖቱ ሊያስወጡት ደግሞ የሚጥሩም ሰዎች ይኖሩ ይሆናል። ግን እግዚአብሔር ያጸናል፣ መጽናት ያስፈልጋልና መንፈስ ቅዱስ ሆይ አጽናኝ ማለት ያስፈልጋል። መንፈስ ቅዱስ ደስታን ይሰጣል፣ እውነት ነው። እና በዚህ ሰዓት ምናልባት በአንድም ይሁን በሌላ ደስታ ያጣን ሰዎች እንኖር ይሆናል። በኑሯችን ደስታ፣ በትዳራችን ደስታ፣ በልጆቻችን ደስታ፣ በቤታችን ደስታ፣ በብዙ ነገሮቻችን ደስታ ያጣን ሰዎች እንኖር ይሆናል። ግን መንፈስ ቅዱስ ደስታን ይሰጠናል፣ ይሰጣል። ስለዚህ መንፈስ ቅዱስ ሆይ ደስታን ስጠን ማለት ያስፈልጋል። በተመሳሳይ ሰላምም እንደዚሁ እንደምናየው ነው። ዓለም አሁን በዚህ ሰዓት ሬዲዮኑን ብንከፍተው ቲቪውን ብንከፍተው ምንድን ነው የሚያወራው? ሚዲያው ቢወራ ዛሬ ምንድን ነው የሚወራው? የጦርነትና የጫጫታ እኮ ነው አይደለ? ሰላም የጠፋባት ዓለም ውስጥ ነን ያለነው እና ሰላም ማጣት የሚጀምረው ከራስ ነው። ብዙ ሰላማቸውን ያጡ ከራሳቸው ጋር የተጣሉ ብዙ ሰዎች አሉ። በዚህ ሰዓት ማለት በውጭ ያለውን ጦርነቱ ምኑ ምኑን ትቶ ከራሳችን ጋር የተጣላን ብዙ ሰው እኮ እንኖራለን። ዛሬ ተስፋ መቁረጥ እኮ ከራስ ጋር መጣላት ነው፣ ከህሊና ጋር መጣላት ነው። ኃጢአት ህሊና እየወቀሰ ከኃጢአት ጋር መኖር ራሱ እኮ ሰላም ማጣት ነው። ብዙ ሰላማችንን ያጣን ሰዎች አሉ። መንፈስ ቅዱስ ሰላምን ይሰጣል። ጊዜ የማይሽረው ዘመን የማይለውጠው ምን ሰላም ነው የሚሰጠን እና መንፈስ ቅዱስ ሆይ ያንን ሰላም ስጠኝ ብሎ መጸለይ ይፈልጋል እና እኔ መንፈስ ቅዱስ ዛሬም ሰሪ ነው፣ ዛሬም ጠባቂ ነው። መንፈሳዊ ሕይወታችንን የሚያጎለብትልን ይሄን ነው። ሰው ጸጋውን እያወቀ እየበረታ ከሄደ ለሚፈልገው አክሊል መድረስ ይችላል። መንፈስ ቅዱስ ያደርሰዋል። መክሊታችንን ደግሞ እያሳደግን እያደግን እያደግን መሄድ ነው የሚፈልገው። እንወድቅ ይሆናል፣ አንወድቅም ማለት አይደለም። ኃጢአት አንሰራም ማለት አይደለም። ግን ቢያንስ ከመንፈስ ቅዱስ ጥላ ውስጥ ለምን እንርቃለን? በቃ በሱ ጥላ ውስጥ እንኖር። ይሄ ማለት ንስሐ አለ ተብሎ ኃጢአት አይሰራም አይደለም። እውነት ለምን መንፈስ ቅዱስ ይጠብቀኛል ተብሎ ኃጢአት ላይ ዘው ተብሎ አይገባም። እንዲሁ ካሰብከው እኮ በዚህ ዘመን እንዲሁ በእውነት መንፈሳዊነትን ካሰብክ ኃጢአት የሚሰራ ሰው ነው ልትደነቅበት የሚገባው። ለምን ጠባቂዎቻችን ብዙ ናቸው። እኛ እኮ በብዙ አጥሮች ነው የተከበብነው። መንፈስ ቅዱስ አንዱ አጥራችን ነው። ቅዱሳኑ አንድ አጥሮቻችን ናቸው። የቤተ ክርስቲያን ትምህርቱ አንድ አጥር ነው። ይህንን ሁሉ ሰው ይህንን ሁሉ አጥር አልፈን ነው ኃጢአት የምንሰራው። እዚህ ውስጥ ሆኖ ጽድቅ እኮ መስራት ብዙ ላይደንቅ ይችላል። ያው የኛ የህይወት ጉዳይ ሆኖ አሁን ዛሬ ጽድቅ የሚሰሩ እናደንቃለን እንጂ ትክክል እኮ እንዴት ነው ሰው ኃጢአት የሚሰራው? እንዴት ነው ኃጢአት እየሰራን ያለን? ይህንን ሁሉ መንፈስ ቅዱስን ስራ አልፈን ሰው እንዴት ኃጢአት ይሰራል ብለህ እንድታስብ ያደርጋልና የኔ አሁንም እንደ መጠቅላላ የማስበው በዚህ ሁሉ ኃጢአት ውስጥ ብንሆንም ግን መንፈስ ቅዱስ ይጠብቀናል። እንመለስ። 60 30 100 ያማረ ፍሬ አፍርተን ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን ተቀብለን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን እሱ ይርዳን ነው።
አሜን።
ከጅማሬያችን እስከ ፍጻሜያችን የነበረ አምላካችን ስሙ የተመሰገነ ይሁን። አድማጭ ተመልካቾቻችን እንግዲህ እንደ እግዚአብሔር አምላክ ቅዱስ ፈቃድ በሁለተኛው ክፍላችን መንፈስ ቅዱስ በእኛ ሕይወት መንፈሳዊነትን ማጠቃለን በጣም ለተወሰነች ደቂቃ ያደረግናት ቆይታ በዘኆኅተ ብርሃን ሚዲያ ይህንን ይመስል ነበረ። አሁንም ከዚህም በኋላ በባለፈው ክፍለ ጊዜም እንደተናገርነው ዘወትር በየሳምንቱ አርብ ከምሽቱ 3 ሰዓት ጀምሮ እንደ እግዚአብሔር ቅዱስ ፈቃድ በተለያዩ ርዕሰ ጉዳዮች ላይ ይሄ ውይይት ወይም ፖድካስት የሚቀጥል ነው የሚሆነው። ዘኆኅተ ብርሃን ሚዲያንን በተቻላችሁ አቅም ለወዳጅ ለዘመድ በማጋራት እንዲሁም ደግሞ subscribe፣ like እና share በማድረግም የደውል ምልክቷን ደግሞ በመጫን ለምንሰራቸው ለተለያዩ አገልግሎቶቻችን የማሳወቂያ መልእክት እንዲደርሶት በማድረግ አገልግሎታችንን እንድትደግፉ በልዑል እግዚአብሔር ስም በትህትና እንጠይቃለን። እግዚአብሔር አምላካችን በቸርነቱ በምሕረቱ እንዲህ የተወያየንበትን የተቀደሰውን ዓላማ ከዳር አድርሰን ደግሞ መንግስቱን ለማውረስ በቸርነቱ ይፍቀድልን፣ ይርዳን። ወስብሐት ለእግዚአብሔር።